ጋር ግንኙነት ያለው ልጅ ነው። የረጅም ጊዜ የምናውቀው ልጅ ነው። ሁለተኛው ያው ማንችሎት ነው። ማንችሎትን ስለምታውቁት ማብራራት አያስፈልገኝም። በጎጃም በኩል ወክለው የመጡት እነሱ ናቸው። በጎንደር በኩል ደግሞ የኮር አንድ ሰብሳቢ የሚባለው፣ የኮር አንድ ሰብሳቢው አመኑ የሚባል ሰው ነው። ብዙ አላውቃቸውም የዚህኞቹን የጎንደሮችን አንዳንዶቹን። ከዛ ቢራራ ነበረ። የክፍለ ጦር አመራሮች እነ ተመስገንን የውባንተን ልጅ ጨምሮ እነ ዝናው የዛ አካባቢ ክፍለ ጦር ሰብሳቢ ይመስለኛል። አይዶ ነው ሰብሳቢ ነው ወይ ሰብሳቢ ነበር፣ ሰብሳቢ እንደነበር አውቃለሁ። አሁን በቅርብ ሪፎርም ሰርተዋል ይመስለኛል። በጣም ጎበዝ ልጅ ነው። By the way ማሩ መከላከያ የነበረ ልጅ ነው። ተዋጊ ነው። ቆስሏል። እነሱ ነው የነበሩበት። ዝናው አልደረሰም። ዝናው በዚህኛው በኩል ስለሆነ፣ በዚህኛው በፎገራው በኩል ስለሆነ በአጋጣሚ አልተገኘም እንጂ በሀሳቡ እሱም ቢሰበሰብ የሚፈልግ አይነት ሰው ነው። ዝናው ብዬ ከሆነ maybe ስጠራ ስም ተሳስቼ ከሆነ ዝናው የሚለውን ጠራው እንዴ? ዝናው ብዬ did I say that? ሰናይ ዝናው የሚል ስም ጠርቻለሁ። ጠርቼ ከሆነ በስህተት ነው። Okay, sorry። ዝናው የለም የነበሩት ዝናው በነዛ ስር ነው፣ በነ አመኑ ስር ነው። ኮሩ ደቡብ ጎንደር አካባቢ አፋባሃ የሚባል የሚመራቸው ናቸው ዛሬ የተገኙት። የአፋሃድ ሳይሆኑ በአፋባሃ ስር ካሉት ውስጥ ነው የተሰበሰቡት። ግን ያልተገኙ አሉ። ለምሳሌ ከዛ ውስጥ ዝናው አልተሰበሰበም። ዝናውን አትንኩት፣ ጎጃም አስገድላችሁት። ምንድነው የምታወራው? ይብራ ጋራ ምንድነው የምታወራው? አልገባኝም። ወይ ገባና ጠይቅ፣ አለዛ የማይረባ ነገር comment አታድርግ። ለሰው ግራ የሚያጋባ ነገር comment አታድርጉ guys። ወገብ ዛላችሁ ነው የምቆርጣችሁ። ወይ ግልጽ ነገር ጻፉ፣ ካልሆነ ጥፉ። እዚህ አካባቢ confused የሚያደርግ ነገር አትጻፉ። So ዝናው ወንድማችን ነው። ምን የተለየ እንትን አይደለም። ሰው በስም ጠርቼ ከሆነ እሱ አልተገኘም፣ በዛ ይታረምልኝ። Anyway ግን የተገኙት በጎጃም በኩል ሁለቱ ያልኳቸው ናቸው። ሌሎችም አሉ። ሌላኛው በዚህኛው በጎንደር በኩል አሁን ያልኳችሁን አመኑ የዙ የዚህ የምንድን ነው የኮሩ ሰብሳቢ ነው። ዘመቻ መምሪያ ነው እንትና ቢራራ። ከዛ እነ ማሩ፣ እነ ተመስገን፣ እነ ጌታቸው አዱኛ እና መሰሎቹ ናቸው የተገኙት። የስብሰባው ዓላማ ሁለት ነው። አንደኛ ከአፋጎ ስለወጣን አጋር ሁኑን እና አብረን እንስራ፣ ሽፋን ስጡን የሚል ነው። ሁለተኛው ከአማራ ፋኖ በጎጃም ወጥተው ወደ ጎንደር ቀጠና የተቀላቀሉ የጎንደር ልጆች የሚመሯቸው ሻለቃዎች አሉ። ለመጀመሪያ የአማራ ትግል መስሏቸው አብረው የነበሩ፣ በኋላ ግን ትግሉ የአማራ ሳይሆን የአካባቢያዊነት ሲሆን እኛ ከጎጃም ጋር ታዲያ ምን አለን ብለው ወደ ጎንደር የገቡ የጎንደር ልጆች የሚመሩት ስብስብ አለ። እሱን ስብስብ በተመለከተ መልሱልን ወደኛ ወይ መሳሪያ ስጡን ነው የሚለው። የመጀመሪያውን ሀሳብ ልሂድበትና ወደ ኋላው እመጣበታለሁ። የመጀመሪያው ሀሳብ ከጎጃም ስለወጣን፣ ከአፋሃድ ከአፋባሃ ስለወጣን አፋጎ ስለሆን ከቀጠና አንጻር አብረን እንስራ የሚል ሀሳብ አቅርበው ነበር። ሰው በዛ ስብሰባ ላይ እናንተ ሁለት ጊዜም ከስብስቡ ስለወጣችሁ አማራነትን የምትፈልጉ አይመስልም። ስለዚህ በአማራ ትግል ውስጥ ችግር እየፈጠራችሁ ስለሆነ ከስብስብ ወጥታችሁ እኛን በበስተጀርባ ለማግኘት የምትፈልጉበት አግባብ ከአሰራር አንጻር ስህተት ነው፣ ከነባራዊ ሁኔታም አንጻር ትክክል አይደለም የሚል አቋም ተነግሯቸዋል። By the way ከዚህ ስብሰባ በፊት አንድ ቀን ቀደም ብሎ ደራ ውስጥ እነ ማንችሎት እነሱ አካባቢ፣ እሱ የተወለደበት አካባቢ፣ by the way ማንችሎት ቤተሰቦቹ የደራ ሰዎች ናቸው። ያው እሱ ጎጃሜ ነኝ ብሎ ነው የሚያምነው፣ ውጭ መብቱ ነው። እሱ የተወለደበት አካባቢ ደብደብ የሚባል or ደበደብ something የሚባል ቦታ ላይ ተኩስ ጀምረው የተወሰኑ ሰዎችን አቁስለው ነበር የእነ ማንችሎት team። በኋላ ሌላኛው team አስወጥቷቸዋል። So ከዛ በኋላ ነው እንግዲህ ከብት ነድተው ምናምን መሳሪያ ወስደው ነበረ የተወሰኑ። እንዲህ አይነት እንትኖች አሉ፣ የሚጠበቁ ነገሮች አሉ መሬት ላይ ስትሆን። Anyhow ግን ይህንን ይዘው ከሄዱ በኋላ እዛ አካባቢ ያሉት የደራቅና ፋርጣ እስቲ አካባቢ ፋኖች ይመስሉኛል ያሉ ተሳታፊ የነበሩት መጀመሪያ ካፋሕድ በኋላ ካፋብኃ ረግጣችሁ ስለወጣችሁ እናንተ በአማራነት እየነገዳችሁ ስለሆነ አሁን እዚህ አመጣጣችሁም ለጤነኝነት አይመስልም። ስለዚህ ቀጠናዊ ትስስር የምናደርግበት ነባራዊ ሁኔታ የለም የሚል መልስ ሰጥተዋቸዋል። አንዳንድ ሰዎች ንግግር አለ፣ ግን የሰዎች ንግግርና ስማቸውን mention ማድረጉ ትርጉም የለውም ብዬ አምናለሁ። ከዚህ ባለፈ ግን boldly ሌሎቻችሁም እንድትሰሙት የምፈልገው፣ maybe ነገም ከነገ በኋላ በደንብ እንድትሄዱበት የምፈልገው boldly የተቀመጠ ሀሳብ አለ። በጎንደሮቹ በኩል በግልጽ የተቀመጠ በጎንደር ቀጠና፣ በዚህ ቀጠና እናንተ አማራነትን ረግጣችሁ ስለወጣችሁና ከአማራ መዋቅር ስለወጣችሁ ከዚህ በኋላ የጎጃም ቀጠና መሪዎች ናችሁ። ስለዚህ የጎጃም ቀጠና መሪዎች ሆናችሁ መጥታችሁ የጎንደር ቀጠና ላይ ስራ መስራት አትችሉም። ወይ በአማራነት ማዕቀፍ እንደ መጀመሪያው ወደ አደረጃጀት ተመልሳችሁ የአማራነት ማዕቀፍ ስትይዙ ነው። የጎጃምነትን ማዕቀፍ ይዛችሁ ከመጣችሁ ጎጃምን የምትመሩ እንጂ ወደ ጎንደር መሻገር አትችሉም። ስለዚህ በዚህ በጎንደር ቀጠና including በዚህ በማዶ ያለው ብልጽግና የከለለውን ጨምሮ ዳኝነት መስጠት አትችሉም፣ ፍትህ ማስፈን አትችሉም፣ ወይም ደግሞ በፍትህ ሰበብ መምጣት አትችሉም፣ ሀብት መሰብሰብ፣ ኬላ መዘርጋት አትችሉም። ኢመደበኛ የሆነ ጣልቃ ገብነትን እያመጣችሁም ቀጠናውን ልትረብሹ አይገባም። አንመጣባችሁም። እዛ ዱር ቤቴና ሜጫ ራዴት አካባቢ ተቀመጡ። እናንተም ግን ወደዚህ አትምጡ። ስርዓት መታገል ሲኖርብን በጋራ የምንታገለው ነገር ሊኖር ይችላል እንጂ ጣልቃ ገብነት ከዚህ በኋላ አያስፈልግም። ከዚህ በፊት አማራነት ያለ መስሎን፣ በአማራነት ማዕቀፍ መስሎን ቦታው ጋር ስትገቡም ዝም ብለናችኋል። ትግልም ስናደርግ አብረን ነበር። አሁን ግን ከዛ ወጣችኋል። ስለዚህ አግባብ አይደለም በሚል ስብሰባው በዚህ ተጠናቋል። ቀጣይ ስብሰባም የለም። እነሱም ተቀብለዋል። ይህንን ስህተት እንደነበሩ አምነው okay፣ በእናንተ ቀጠና እናንተን ሳናስፈቅድ ቀረጥ አንሰበስብም፣ ተሻገረ ምንም ነገር አናደርግም፣ ይሄ ስህተት ነው ብለዋል። So በዚህ አጋጣሚ እዛ አካባቢ ያሉ የጎንደር ልጆች የነበራቸውን ትዕግስት አደንቃለሁ። ለረጅም ጊዜ ብዙ ነገር ታግሰው ነው የቆዩና አሁን መጨረሻ ላይ ያደረጉትን ነገር በቀናነት ነው የማየው ማለት ነው። So በዚህ ተጠናቋል አንደኛው አጀንዳ ማለት። ሁለተኛው አጀንዳ የነበረው ከመጀመሪያ የአማራ ፋኖ የሚል በነበረበት ጊዜ በጎጃም ስር አንደኛ ክፍለ ጦር ስር ባህር ዳር ብርጌድ በሚባለው ስር በነበረበት ጊዜ፣ ያው ባህር ዳር አብዛኛው እንደምታውቁት የጎንደር ሰው ይኖራል እና አደረጃጀቱም የዛ ስለነበረ የጎንደር ልጆች አብረው ይታገሉ ነበር። በኋላ ግን እዛው መዋቅር ውስጥ የጎንደር ልጆችን አንዳንዶቹን ነቃ ያሉትን ልክ ብልጽግና እንደሚያደርገው ሰበብ እየፈለጉ የማጥቃት ምናምን ሲሆን የተወሰኑ ሻለቃዎች ከጎጃም እዝ አንደኛ ፋኖ የሚባለው ስሙ ይምታታብኛል ወጥተው ወደ ጎንደር ነው ያሉ። እነሱን በተመለከተ አስታርቁን የሚል ሀሳብ አንስተው ነበር። አይ መጀመሪያም እናንተ ናቸው የገፋችኋቸው፣ እናንተ ጋር ነው ሲታገሉ የነበረ፣ አማራነት አለ መስሏቸው ገፍታችኋቸዋል። ስትገፏቸው ደግሞ የመጡት ወደ ቤተሰባቸው ወደ ሀገራቸው ነው። ስለዚህ እኛ አሁን እነሱ በእኛ ስር ናቸው፣ ከኛ አንድ መዋቅር ናቸው። ስለዚህ በእኛ መዋቅር ስለሆኑ ጸብን በተመለከተ የተለየ ጸብ አይኖራቸውም። የተገፉት በውስጥ ባለ የ political ልዩነት ነው፣ ልክ እዚህ አደባባይ ላይ እንደሚታየው። ከዛ የዘለለ ነገር ግን መሆንም ማድረግም አይቻልም የሚል መልስ መልሰውላቸዋል። መመለስም ካለበት በላይኛው በኩል በአፋብኃ versus አፋጎ በላይ በኩል በመዋቅር ደረጃ ጥያቄው ተነስቶ እዛ የሚታይ ስለሆነ በዛ ይመለሳል። ከዛ የዘለለ ግን ወንድሞቻችን ምንኮራባቸው ምንወዳቸው ወንድሞቻችን ናቸው። ስርዓቱን ሲፋለሙ ሲታገሉ የኖሩ ናቸው። በዛ ይቀጥላሉ። እኛም እንደግፋቸዋለን፣ እንወዳቸዋለን። አሁን ከኛ አንድ መዋቅር ናቸው በሚል ተመልሶላቸዋል። በኋላ የመሳሪያ at least መሳሪያ ይስጡን አይነት ነገር የሚል ሀሳብ ተነስቶ ነበር። መሳሪያው በጎንደር ሕዝብ በጎጃም ሕዝብ ሀብት የተገዛ ስለሆነ እናንተ የያዛችሁትን ስጡን አላሉም አላለም። እነሱም የያዙትን ይዘው እየታገሉበት ነው። አልሸጡትም፣ አልለወጡትም፣ ለትግል ነው እያዋሉት ያለ በሚል ተመልሷል ለማለት ነው። ስለዚህ አሁን ባለው ሁኔታ ከዛ አካባቢ ያለው የብአዴንን መዋቅር ለማስቀጠል አጀንዳ ይዞ ሂዶ የነበረው የነ መንግስቱ አማረ እና የነ ማነው ማንችሎት team የሰሜን ጎጃም የሚባለውን የብልጽግናና የብአዴን አጀንዳ ለማስፈጸም ነው ሄዶ የነበረው። እሱን እስካላቆማችሁና ከዚህ ይሄንን አንቀበልም አንደግፍም እስካላላችሁ ድረስ ከኛ ጋር አብራችሁ መቀጠል አትችሉም። እኛ የብአዴንና የብልጽግና ስልጣን እና መዋቅር አስቀጣይ ሆነን አይደለም ጫካ የወጣ ነው። ብልሹ አሰራርን ተቃውመን ለማስተካከል እንጂ የአዲስ አበባውን መንግስት እየታገልን የባህር ዳሩ መንግስት ብልጽግና አላስፈላጊ ነገር ሲሰራ የባህር ዳሩ ትክክል ነው፣ የአዲስ አበባው ስህተት ነው እያለን ልንታገል አንችልም። ካወገዝነው ሁላችሁን አውግዘን እናንተም አውግዛችሁ አብረን መቆም እንችላለን የሚል አቋም አንጸባርቀዋል ተብሏል። By the way ያልጠበቅኳቸው ሰዎች ሁሉ ያልተጠበቀ ሀሳብ አራምደው እነ ማንችሎት ድንብርብራቸው ወጥቶ ነው የተመለሱት ብለውኛል። እነ መንግስቱ ማለት ነው። ከዛ ባለፈ አንዳንድ የተነሱ ሀሳቦች ይኖራሉ። እነሱ በሂደት የምናያቸው ነው የሚሆነው። በአጠቃላይ ሲጠቃለል የትናንቱ ስብሰባ በእኛ ልጆች፣ በራሳችን በጎንደር ልጆች ጥሩ ሀሳብ እንደተነሳ መረዳት ይቻላል የሚል ነው። ገብረ ማርያም እዚህ ያለ፣ ቆይ አንዴ እጠይቅሃለሁ ጥያቄ፣ አንተን የሚመለከት ጥያቄ ጽፈው አይቻለሁ ትናንትና፣ ገርሞኛል። አንዳንዶቹ መጻፍ አለባቸው የለባቸውም እንዳለ ሆኖ ግን የጻፍከው አብዛኛው እውነት ነው ለማለት ነው። አንድ የማጥራት ጥያቄ ትምህርት ቤቱን በተመለከተ፣ ትምህርት ቤቱ ላይ ነው ስብሰባ ያካሄዱት። በጣም አበሳጭቶኛል። እሱ extremely አበሳጭቶኛል። ትምህርት ቤቶች የፋኖ መሰብሰቢያ ሆነው ከማየት በላይ ውርደት የለም። ትምህርት ቤቶች የተማሪዎች መቦረቂያ፣ የመምህራን ስራ ቦታ ናቸው እንጂ የፋኖ መሳሪያ መወልወያ አይደሉም። ያው ናግባ እየሳውቁ ነው። Accept አድርገው request ልኬላለሁ። ያው ወይ ደግሞ ከታች guests የሚለውን request ላክና አስገባለሁ። ሰው አታስገቡ፣ ሌላ ሰው እኔ እስከማስገባ ድረስ። So ትምህርት ቤቱን በተመለከተ እዛ ላይ ስብሰባ ማድረጋቸው ስህተት ነው የሚል commentary ያለው እንግዲህ ለማቃቸው ተቀብለዋል። ነገር ግን እነሱ ያመጡት ሁለት ምክንያት ነው። አንደኛ አንደኛው ቀን ወር ግማሹ ቀን ስብሰባ የነበረው ሌላ ቦታ ነው። ከስጋት አንጻር ቦታ መቀየር ነበረብን እና ቦታ ለመቀየር ስንፈልግ የተሻለ የስጋት ቀጠና ያልሆነ እሱ ስለነበረ ነው ያደረግነው። ስህተት ነው፣ እሱን እናስተካክላለን የሚል ሀሳብ አንስተዋል። ተገቢነት ያለው comment እንደሆነ ወስደዋል። ወደፊት ይህን እንደማያደርጉ ጭምር ማለት ነው። ከዛ ባለፈ ሌላ ምንድን ነው የረሳሁት? ገብረ ማርያም እንዴት ነህ? Mic ክፈት እስኪ።
ሰላም ናችሁ? እንዴት ናችሁ?
ይሰማል?
ይሰማል።
እንዴት ነህ? ጽፈህ አይቼ ነበር የትናንትናውን ውይይትና I don't know ትሰማኝ አትሰማኝ፣ ቀድመህ ትገባ ዘግይተህ ትገባ አላወኩም። እና እኔ የተናገርኩት ላይ ሰምተህ ከሆነ ምን አዲስ ነገር አለ? የተሳሳተው ትክክል የሆነ በስም እንዳትጠቅስ፣ እከሌ እከሌ ይህንን አለ የሚል በስም እንዳትጠቅስ፣ ዝም ብለህ ሀሳቦች ላይ ሀሳብ ስጥ።
ስብሰባውን በተመለከተ ነው።
Yeah፣ አሁን ነው የገባ ማለት ነው። ስብሰባውን በተመለከተ ነበር እያወራሁ የነበረው።
አሁን ነው የገባሁት።
Okay፣ ላጠቃልልህና እዛ ላይ አንተ ቅርብ ስለሆንክ መረጃ ትጨምራለህ። ጽፈው ስላየሁ ነው ዝም ብዬ ያስገባው። ስብሰባው በሁለት ጉዳይ ላይ ያጠነጠነ ነበር። አንደኛ ከአማራ ፋኖ በጎጃም፣ የአማራ ፋኖ በጎጃም ከአፋብኃ ስለወጣ በዚህ በኩል ያላችሁ ወንድሞቻችን ጋር አብረን እንስራ የሚል የትብብር ጥያቄ እንደነበረ እና እሱ ግን በእነዚህኞቹ በኩል በተሰብሳቢዎቹ በኩል በቀናነት እንዳልታየ ነው አንደኛው። ሁለተኛው ከአንደኛ ክፍለ ጦር ጎጃም እንትን የወጡትን ልጆች አሳልፋችሁ ስጡን፣ ወደኛ ይምጡ፣ አስታርቁን የሚል እንደነበረ እና እሱም ስህተት እንደሆነ ነው ሀሳብ የሰጠሁት። I don't know ከነበርክ ትቀጥላለህ፣ ካልሆነ ሰናይ ስለነበርሽ ሰናይ I'm sure መረጃ አለሽ እና አንቺ ቀጥይ። ስህተት ከሆነም ታርሚኛለሽ የኔ መረጃ።
እሺ ይሰማል። እንዴት ናችሁ?
አማን ነው። አዎ ትሰሚያለሽ።
አለን አለን። አይ ሁሉም አብዛኛው ልክ ነው የተናገርከው፣ ባልከው መሰረት ነው። ድንገት መጨመር አለበት ብዬ የማስበው ግን የመጀመሪያው ቀን ስብሰባ ላይ አንድ ነገር ብለዋል። ያው ስም አልጠቅስም፣ ማለት ከጎጃም ከተወካዮች አንዱ ያው ሰሞኑን እንደምታዩትም ከሰሜን ጎጃም አባይን ተሻግረን ቦታ ጠቅሰው ማለት ነው ሰሜን ጎጃም ሆኗል እና እናንተን ልናወያይ ነው የመጣን የላከንም እከሌ ነው ብለዋል። በነገራችን ላይ ላኪውም የጎንደር ፋኖ ዋና ሰብሳቢ ዋናው ማለት ምክትሉ መሰለኝና ስሙን ልለፈው ይመስለኛል። እከሌ ነው የላከንም እንድናወያያችሁ የላከንም እከሌ ነው፣ መጀመሪያ እናንተ ልናወያይ ብለን ነው ያው አንድ አካባቢም ብንሆንም እስከዚህ ያለው ቦታ ድረስ ሰሜን ጎጃም ሆኗል እና ኬላ ዘርግተን በምንሰበስብበት ጊዜ ችግር እንዳይፈጠር፣ ችግር በእርስ በርሳችን መጓተት ውስጥ ችግር እንዲፈጠር ስለማንፈልግ ነው። ቅድሚያ ከእናንተ ይሁንታችሁን እንድናገኝ ፈልገን ነው የሚል ነው የመጀመሪያው ቀንና ሌላው አንተ በአብዛኛው ስላልከው ይሄም ተቀጽላ ማለት በዛን ሰዓት ነው እኛ ልጆችም የተወሰኑት በመቆጣት ያን መልስ የመለሱት እና ይህንንም እንትን ብለዋል። እኛ ብልጽግናን እየታገልን የብልጽግናን ስራ በፋኖ ውስጥ እየተሰራ መሆኑን ያላወቅንም የሚልም ከዛ በኋላ በእኛ ልጆች መልስ የተሰጠው ከዛ በኋላ ነውና ይሄንም ቃል በቃል ብለውታል።
Yeah፣ ትክክል ነሽ። እንዳልኩሽ ስም ላለመጥቀስ ነው እንጂ ያልጠበቅኳቸው ሰዎች ያልተጠበቀ ሀሳብ ሰንዝረዋል። በዚህ social media ብዙዎች የሚሰድቧቸው ሰዎች ጭምር ፍላጎታቸው ይሄን መሆኑን ሳናቅ ቀርተን ወንድሞቻችን ጋር ሁሉ እንድንታኮስ አድርጋችሁናል። አሁን ግን ገብቶናል ብለው ሀሳብ የሰጡ ሰዎች እንዳሉ ሰምቻለሁ። በቂ ነው፣ የእስካሁኑ ይበቃል የሚል ጠንካራ ሀሳብ የተናገሩ ሰዎች ሁሉ እንዳሉ ሰምቻለሁ። As I said አሁን እነሱን credit መስጠትም በስም መጥቀስም ጥቅም አለው ብዬ ስላላመንኩኝ ሀሳቡ ላይ ብቻ እንድንወያይ ፈልጌ ነው። ከሰናይ ቀጥሎ መረጃ ሊኖረው የሚችለው ሰው ማን ሊሆን ይችላል? እውነቱ በለጠን አላውቀውም። ሌሎቻችሁ መረጃ ይኖራችኋል። በቂ መረጃ ብዬ አላምንም። ሌላ ተሳስተሃል ወይ ይሄ ልጨምር የሚል ሰው ካለ አስገባለሁ። ካልሆነ ለገብረ ማርያም እሰጣለሁ። ገብረ ማርያም ፌስቡክ ላይ በጣም ይጽፋል። አንዳንድ የማይመቹ ነገሮች አሉ። ግን ያው መቼስ እንግዲህ መቻቻል ነውና እኔና እሱ ብንለያይም ከመረጃ አንጻር ግን ሀሳብ ቢሰጥ ችግር የለውም ብዬ አምናለሁ። ቀጥል ገብረ ማርያም።
እሺ፣ እዙ እንግዲህ ትናንት ነው እንዳያችሁትም ብዙዎቻችሁ ያው መረጃው ደርሷቸዋል። ትናንት በመጡበት መንገድ አደገኛ ቢሆንም ወንድሞቻችን የመለሱበት መንገድ ደግሞ በጣም እኛ ባልጠበቅነው መልኩም ከምንም በላይ አሪፍ የሆነ ነው። ያ ማለት ግን አሁንም በእነዚህ ሰዎች የሚታለሉ ሰዎች ይኖራሉ ማለት አይኖሩም ማለት አንችልም። ሊኖሩ ይችላሉ። ይህን ደግሞ የጠራ መረጃ እየያዝን እኛ ከወንድሞቻችን ጋር ሆነን፣ አካሄዱ ከገባቸው ወንድሞቻችን ጋር ሆነን እነዚህ ሰዎች መከላከልና አጉል ድርጊታቸው ማክሸፍ ያለብን እኛው ነን። አሁን እኛ እዚህ directly አንድ ባንድ እየተረጎምን የምንሄድበትን እንትንና እዛ መሬት ላይ እየተሄደበት ያለው በፍጹም የማይገናኝ ነገር ነው። Maybe እኛ ስላወቅነው በቃላቶች የሚሆኑ በአንዳንድ ነገሮች ሊሆና በእንቅስቃሴዎች ቀድመን analyze መስራት እንችላለን። ከዛ ላይ ግን የሚሄድበት መንገድ ሌላ አይነት ነው። እንደዚህ አይነት የሚያነሱ ጥያቄዎች እንዲሁም ሰዎችን ሌላ አይነት መረጃ የሚሰጣቸው እንደዚህ አይነት ህዝብ አሁን ትናንትናም ቃል በቃል ተነስቷል ይባላል። እኛና እናንተ ወደ ሌላ ግጭት እንድንገባ የሚፈልጉ ሰዎች አሉ። Already even በኮሩ ውስጥ እንዳሉ አድርገው ያነሱ ሰዎች አሉ። እና እኛና እናንተን ለማጋጨት የሐሰት ወሬ እነሱ እንዲህ ያደረጉ ነው፣ እንደዚህ እያደረጓችሁ ነው ምናምን አይነት እንትን ያነሱ ሰዎች አሉ። ያ ማለት በቃ የእነሱን የመሰሪነት አካሄድ ወይም ጠልፎ ለመጣል እየተጓዙበት ያለውን ርቀት እየተረዱ ሰዎቹን አሁንም ከአሁን ቀደም ሲሰብሯቸውና ከፈርጀው በጥላትነት ቀድመው character assassination እንዳደረጉባቸው ሁሉ እኔንም ለማድረግ እንቅስቃሴ አሉ። አሁን እንዲህ አይነት የሚያነሱ ጥያቄዎች ሰዎች እናንተ ፋፍዴን ናችሁ፣ አፈር ናችሁ ተብለው ከዚህኛው አካል እንዲገለሉ እስካሁን የመገለል ስራ እንዲገለሉ ሲሰራባቸው እንደነበሩ ሰዎች አሁንም እንዲገለሉ የሚሰራባቸው ሰዎች አሉ። ግን በዛ ልክ ይሄዳል ብለን አናምንም። አሁን ይመስለኛል ሁሉም ሰው ተረድቶታል ጥቅምና ጉዳቱን። አሁን መሬት ላይ ባለው ነባራዊ ሁኔታ ስትሄድ ፊት ላይ already እንደዚህ አይነት ከሌኮ እንደዚህ እንደዚህ የሚባለው እንደዚህ እንደዚህ አይነት ሀሳብ ስላነሳ ብቻ ነው፣ already ለትግሉም ለህዝቡ እንዲህ አይነት አመለካከት ስላለው ነው ስትል የሚቀበልህም አካል የለም ነበር። አሁን ላይ ግን በቃ ሙሉ በሙሉ በሚባል ደረጃ ትንሽ በግለሰቦች ደረጃ ሊኖሩ ይችላሉ እንጂ አሁንም ከስህተታቸው ያልተማሩ፣ እኛ ደግሞ ጠፍቷቸው አይደለም፣ ስህተት እንደሆኑ ጠፍቷቸው አይደለም። ግን ቀጠናው ካስተናገደው ከብዙ ነገሮች አንጻር ሲታይ ብዙ ትርጓሜ ይሰጠዋል የሰዎቹ ማለት ነው። እና ግን ታጋዩ ወንድም ወደ ወንድም እንደማይተኩስ ድምዳሜ ላይ እንዳለ ነው የማውቀው። በተለይ በተለይ ከኮሩ አሁን አምስት ኮር አለ ይባላል። ከአምስቱ ኮር አምስት ክፍለ ጦር አለ ይባላል። ከአምስቱ ክፍለ ጦር ሶስቱ ክፍለ ጦር ለእኔ በጣም ቅርብ ነው። ይህ ክፍለ ጦር ደግሞ በጣም ወሳኝ ቀጠናውን በቀጠናው የመወሰን አቅም እና ተጽዕኖ የማድረግ ያለው ኃይል ነው። እና እንደው እኔ ትልቅ እፎይታ ይሆናል የምለው maybe ሰዎቹ እየሄዱበት ባለው መንገድ ተረድተው በጊዜው አፋጣኝ የሆነ ምላሽ ባይሰጡ ኳራ፣ ምክንያቱም ሰዎቹ እየመጡበት ያለው መንገድ በጣም የተለሳለሰ እና directly የሚፈልጉትን ነገር reflect አድርገው መምጣት ስለማይፈልጉ ማለት ነው። በጣም በብዙ መንገድ ነው የሚመጡት ከአሁን ቀደም ሲያደርጉ እንዳየናቸው ማለት ነው። ግን ትልቅ እፎይታ ያለው ምንም ይሁን ምንም በቃ ካሁን በኋላ በየትኛው መንገድ ወደ ወገን እንደማይተኩሱ፣ ከወንድም ጋር አብሮ መታገል እንጂ ከቻሉ አንድ እንዲሆኑ፣ ካልቻልን ደግሞ ወንድም ጋር አንተኩስም በፍጹም ወደ ራሳችን ወንድም እስካሁን ያደረግነው ያጣናቸው ቆርቆሮና ኪሳራ ነው እንጂ ትርፍ አላገኘንም። ስለዚህ እኛ የምንፈልገው አንድ አድርጎ የሚያታግለን ነው። ጥላት አለን፣ የጋራ ጥላት፣ መደበኛ ጥላት አለን። ይህን ጥላት ብቻ ነው መዋጋት የምንፈልገው እንጂ የሆነ አካል ስላዘዘ ብቻ እኛ ካሁን በኋላ ወደ የምንገባው ምክንያት የለንም የሚል ድምዳሜ ላይ ነው ያለ አብዛኛው። ጥሩ ነው ከዚህ አንጻር ሲታይ። ሰዎቹ ግን ትናንት በመጡበት መንገድ መጥተዋል። Already ያን መረጃው ኳራ የዕለቱ ዕለት ስብሰባው እንደተካሄደ የተነሱት reflect የሆኑትን ሀሳቦችን ወደ ሚዲያ መውጣታቸውን ተከትለው ሁለተኛው ቀን ስብሰባ ሳይካሄድ እንዴ ይኸው እንዲህ እኛ እንዲህ እንዲህ ነው የምንፈልገው፣ ግን እነሱ እንዲህ እንዲህ አድርገው የፖለቲካ shape ሊያስይዙት እየፈለጉ ነው የሚል እንትን ነበረ። Even if ተደውሎም የተነገረንም አለን። ግን ምንም ይሁን ምንም እኛ አምነንበትና የግዴታ እነሱም አቀውት ለምሳሌ አንድ ሰው ትናንትና የሆነ ነገር እንኳ ጥርጣሬ በቀናነት አይቶት ያለውን ሴራና ደባ መረዳት ባይችል በነገው ለሚያደርገው ውይይት ከትናንት ነው ጥያቄዎች በራሱ ጊዜ እንዲያነሳና ጥርጣሬ ውስጥ እንዲገባ ለማድረግ ነበረ እንደዛ እንዲወጣ የተደረገው። አሁንም ሆኗል፣ ውጤታማ ሆኗል። ወደፊትም ቀርቦ መስራት ነው። በቻለው አቅም ታማኝነት ያላቸው መረጃዎች ማምጣት ነው። ከዛ በላይ ደግሞ ቀጠናው በቃ ልዩ ትኩረት ሰጥቶ መከታተል ያስፈልጋል። Already መሬት ላይ ላሉት ወንድሞቻችን ትኩረት ሰጥተን በቃ በንቃት ልንጠብቃቸው ልናያቸው ይገባል፣ ልናግዛቸው። አንድ የማንግባባበት ነገር የሚኖረው ከዚህ እይታ አንጻር ነው። የሆነን አካል maybe ተሳስቷል ብለን እርቀ ነው ዝም ብለን የሆነ ቦታ ብንሆን የግዴታ እኛ በዛ አካል ስላልተሳተፍን ብቻ የሚጎደው ህዝባችን ወይም ወንድሞቻችን የኋላ ኋላ ኃላፊነቱ ስለማይለቀን ነው። በቃ ጨርሻለሁ። ይህን ይመስላል።
Thank you ገብረ ማርያም። አንድ ወዳጅህ መሬት ላይ ሆኖ የሚጽፍ ልጅ ደግሞ መጥቷል እና ብሩክቪዮስ I guess የዛሬ ዓመት አካባቢ ያውቀዋለሁ። አንዱ የጠፋው በግ እና ተፈልጎ የተገኘው በግ ነውና ብሩክቪዮስ እንዴት ነህ? የዛሬ ዓመት ዘመነ አፄ ቴዎድሮስ ነው ብሎ የሚጽፍ ሰው ነበር። እኛ የጠፉ በጎች እየተሰባሰቡ ስለሆነ ደስተኞች ነን። Anyways ሀሳብ መስጠት የሚፈልግ ሰው ካለ እድሉ መውሰድ ይችላል። ከመረጃ አንጻር ነው፣ መጀመሪያ መረጃ ነው የሚፈልገው አሁን።
የሚደግፍም የሚከላከልም ሰው ባለበት ካለው ነባራዊ እውነታ ጋር አያይዘን እዚህ ጋር ለነበረው 150 200 ሰው የመጡበትን ዓላማ በዚህ አሁን በተነሳው መንገድ ትናንት አንስተን ተወያይተንበታል። ብዙ ሰውም ያንን ተረድቶታል። በዛ ልክ ነው ትናንት ያለው የሄደው። ይሄ አሁን አፋጎ ማን ነው የሚለውን ነገር ባነሳ ደስ ይለኛል። አሁን አፋጎ ሲባል ሰው የታጠቁ ሰዎች ብቻ ስብስብ እንዳይመስለው ሁሉ ደጋግሜ ማንሳት እየፈለኩ ነው አሁን። ምክንያቱም ብዙ ካለማወቃችን የተነሳ ትናንት በሚፈልጉት ልክ ባንደግፋቸውም ሳንነቅፋቸው መጠን ነው ለዚህ ሁሉ ጥፋት ተጋላጭ የሆነውና አሁን ደግሞ ስናውቅ የምናውቀውን ነገር እየተነጋገርን መሄዱ አስፈላጊ ነው ብዬ ስለማስብ አካባቢን መሰረት ያደረገ ነው ይሄ ኃይል። አካባቢውን መሰረት ያደረገው ደግሞ ከብዙ ዘርፍ ያሳተፈ ነው። ተደጋጋሚ ስንለው እንደነበረው ፍላጎቶቹ ምንድን ናቸው? አሁን ከአፋብሃ ከሚባለውም ከአፋሃድም ወጥቶ መሰረቱን አንድ አካባቢ አድርጎ በአንድ ትንሽ ስያሜ የተሰበሰበበት ትልቁ ምክንያት እኔ እንደሚታየኝና ሁኔታዎችም እንደሚያመላክቱት አንድ እቅድ ይዞ የመጣ ይመስለኛል። የግምገማ እንትናቸው የሚያመላክተው አንድ ነገር አለ። እንግዲህ ጽሁፉንም በባለፈው ሁላችሁም አጋርታችሁት እንዳየሁትና መሰረቱን ከዚህ አድርገን ከእንደገና ውስጥ ለውስጥ የህወሓትን አካሄድ በመከተል ሁሉንም ኃይል እርስ በራሱ እያባላን እያሰፋን መልሰን እንቆጣጠረውና ያለምንም ምርጫ ያለምንም ሌላ ድርጅት ምስረታ የምንፈልገውን ነገር ሁሉ እናሳካለን ብሎ የተነሳ አካሄድ ነው። ከዚህ አንጻር ትናንት የመጣበትም ወደዚህ ወደ ደቡብ ጎንደር ተሻግሮ አባይን ተሻግሮ የመጣበት የልብ ትርታቸውን የወንድሞቻችንን ገምቶ ለመሄድ ነው። የመለሱት መልስ እንዳለ ሆኖ ቀጣይ በቂ ዝግጅት የሚያስፈልገውና ለዚህ ትናንት ላገኟቸውና እየሄዱበት ያለው መንገድ ልክ እንዳልሆነ መልስ ለሰጡ ወንድሞቻችን ከዚህ በኋላ የሚተኙላቸው አይመስለኝም በእኔ እይታ። ምክንያቱም የተነሳበት የተሰባሰበበት የራሱ ዓላማ አለው። ወደ ኋላ ተመልሰን እንደገና ሁሉንም confuse እና confusion ይሄ ምንድነው እርስ በራሱ እንትን እያባባልን እያሰፋን እንሄዳለን መልሰን እንይዘዋለን ብሎ ከማሰብ የመጣ ነው። እስካሁን የመጣበት አካሄድም እሱን ስለሚያሳይ ነው። እንግዲህ ተደጋጋሚ ሳነሳው እንደነበረው ሁላችንም መሬት ላይ በነበርንበት ሰዓት የሄዱበት ርቀት ይሄ ስለሆነ ከመጀመሪያው እንዳልኩት ይሄ የአማራ interest ን መሰረት ያደረጉ ጥያቄዎችን ወዲና ወዲህ ሲያገላብጧቸው የቆዩ እንዲሁ ዝም ብለው አይደለም። የሚፈልጉት ነገር አለ። የሚፈልጉት ከአካባቢነት የወጣ አይደለም። ከግለሰቦች ስልጣን ፍላጎት የወጣ አይደለም። ከንብረት መሰብሰብ ወጣ ያለ አይደለም እና ከዛ አንጻር በተደጋጋሚ እንዳልኩት አሁንም ጊዜ ካልወሰድኩ ባነሳው መሀል ላይ ሁለት አይነት የፋኖ እንትን ሲፈጥሩ ምክር ቤት የሚባለውን ሲፈጥሩት አሁን የምጠራላችሁን ሰዎች በሙሉ አላካተቱም የነበር። እነ ውባንተ አባተን፣ እነ ከፍያለው ደሴን፣ እነ ተሾመ አበባውን፣ እነ ደረጀን፣ እነ ሰለሞን አጠናን፣ ሀብቴን ጨምሮ አብዛኛውን በተለይ በተለይ በህይወት የሌሉትን፣ ያሉት አሁን ትንሾቹ ናቸው። እነ ደረጀ፣ እነ ሰለሞን እና እነ ተሾመ ብቻ ነው ያሉት። ሌሎቹ በህይወት የሉ። በሰሜኑ ጦርነት አብሪ ኮከብ የነበሩትን በሙሉ ወደ ኋላ ትቶ ምክር ቤት የሚባል ተመስርቶ ነበረ፣ ታስታውሱ ከነበረ። እዛ ምክር ቤት ላይ የፖለቲካውን ተለዋዋጭ ሁኔታ ያልተረዱ ትልልቅ ሰዎችን ከፊት በማድረግ በዋናነት ግን ዮሐንስ ንጉሱ የተባሉ ሰዎች ውስጥ ገብተው እንዲበጠብጡ እና እንዲጫወቱበት በመፍቀድ ነው ስራውን የሰሩትኝ። ሲመሰረትም ጥያቄ ጠይቀናል። ከሰሜኑ ጦር የተካሄደ ያለው ለምንድን ነው ድርጅቱ አሁን የሚመሰረተው? ይህ አደረጃጀት ከምን አንጻር የሚል ጥያቄዎችን ስናነሳ በኃላፊነት ማን ነው የመሰረተው ሁሉ ብለን ጠይቀናል። ከውጭ የተካተቱ ሰዎች ሁሉ ስለነበሩበት በጊዜው ትናንትናም ስሙን ጠቅሼዋለሁ። በየነ አልማው የተባለ ልጅ አሁን አፋብኃ ላይ ያለ በነ ሻለቃ ሰፈር በኩል እነ ኮሎኔል ደመቀ ዘውዱን ሲያሰድብ የሚውል እሱ እኔ ራሴን አጋልጫለሁ ኃላፊነት ወስዳለሁ ብሎ ኃላፊነት ስለወሰደ ነው። ኃላፊነት እሱ የወሰደውን በአደባባይ እኔ ልደብቅ አልችልም። በዛ መሰረት ይሄንን በትክክል የአማራ ሕዝብ ጥያቄ ተሸክሞ የወጣውን ኃይል ወደኋላ በመግባት ነው ምክር ቤቱ የሚባለውን ያቋቋሙት። ከዛ በመሃል ግንባር የሚባል መጣ። ግንባሩ ላይ ተቃውሞም ድጋፍም አልነበረንም። ይሄ ኃይል መሃል ላይ ብቻ ይዋጋል። እነሱ ግን ሌላ ፍላጎት ነበር ይዘውት የመጣሁት። እንዳልኩት የአማራ ሕዝብ ጥያቄዎችን ቆጥሮ ለማስመለስ የሚደረገውን ትግል በመጠምዘዝ ፍላጎታቸው እንዳልኩት አንድ የራሳቸው የሰሜን ጎጃም አጀንዳ ስላላቸው እሱን ለማስፈጸም፣ ሁለት ከህወሓት ጋር ያላቸውን ግንኙነት በማጠናከር ለ30 ዓመትና ለ40 ዓመት የታገልንባቸውን የነራያ ጠለምትና ወልቃይትን ርስት አሳልፎ ለመስጠት በግልጽ ይነግሩናል ወይ? እንግዲህ በግልጽ ይነግሩናል ብላችሁ የምታስቡ ሰዎች ካላችሁ እሱን ለእናንተ ለነሱ ሂዳችሁ እንደዚህ ነው ወይ ሐሳባችሁ ብላችሁ ጠይቋቸው። በጊዜው ግን አካሄዳቸው እንደዛ ስለነበረ አሁንም በዛ መንገድ ሁሉ ሂደው ከከሸፈ በኋላ ይሄ አሁን ላይ ያነሳሁት አሁን ላይ በህይወት የሌሉትን ነው ውባንተ አባተን ጨምሮ ከተነሱ ጥያቄዎች የሆነ ከነ I think እሱም አሁን የለም፣ በዛም በዚህም አዋክበው መጨረሻ ላይ ያስበልተውታል አርበኛ አሰግድንም። እና አሰግድም የአማራነት ጥያቄ ነው ብቻ የነበረው፣ በጎጥ በምን የተከፋፈለ አይደለም። ወያኔም ጠላት ነው ለሱ፣ ብልጽግናም ለሱ ጠላት ነው። እነሱ ሳይቀር ምን አይነት ሐሳብ እንዲይዙ ተደርጎ ነበረ። ወልቃይት ወልቃይት እያልነ ራያ ራያ እያልነ 4 ኪሎን ሰጠን። ስለዚህ እሱን እንተውና ወደዚህ እንታገል በሚል ትግሉ ወደዚህ ሲዞር፣ ነገር ግን ያኛው ወደዛ አሳልፎ ለመስጠት የተደረገ ነገር ነበርና በኋላ አይ ወልቃይትን ይዞ ይሄኛውን ትግል ማስኬድ አይቻልም ወይ፣ ወልቃይትን መስጠቱ ወይም ደግሞ መተው ምን አስፈለገ የሚል ነገር ሲነሳ ሐሳቡ ተቀባይነት አግኝቶ በዛ መካከል እያለ እናሰግድ ሁሉ በመሃል በውዝግብ እንዲበሉ የተደረጉት በዛ ነው። So ይሄ ስብስብ ቀላል እንዳልሆነ እንድታዩት ፈልጌ ነው። ውስብስብ ያለ ግን ደግሞ በደንብ ገለጥ ገለጥ ካደረግነው ብዙ የማያስቸግር so በሰል እንድንል ነው። አሁን ትንሽ ቲክቶኩ ላይ ሰሞኑን ወጣ ገባ እያልኩ አልጠፋሁም እና ሳይ ትንሽ ብስለት ስለሚጎል በደንብ እንድናየው ስለፈለኩ ነው ይሄን ነገር ደጋግሜ ማነሳው። ስለዚህ ምንድነው አሁን ሊሆን የሚችለው ቀጣይ? ትናንት የመጡበት ዓላማ ይሄ ነው። የልብ ትርታቸውን አይተው መመለስ ነው የፈለጉት። አይተዋል። ከግለሰብም እንደ ቡድንም ያላቸውን አመለካከት ተረድተዋል። ተመልሰው ሂደው የመጀመሪያ ሊያደርጉ የሚችሉት እርስ በእርስ እንዳይግባቡ፣ ከዛም ደግሞ ልክ ትናንትና ሌሎች ወንድሞቻችንን ባጣንበት መንገድ እርስ በርስ እንዲባሉ የማድረግ ስራ አሁን ይጀምራሉ። ስለዚህ ሁላችንም ይህንን ነገር ለሁሉም መገለጥ እንዲችል አበክረን መስራት አለብን። አካሄዳቸው በዛ መልክ ነው። እንዲሁ ዝም ብሎ የመጣ ስላልሆነ ከጅምሩ በዛ መንገድ ይዘውት ስለመጡ አሁንም አንደኛ ቀለል ያሉ እንዳልሆኑ አንድ ልክ ያልሆነ ግምገማም አላቸው። እንግዲህ በዚህ ምንድነው ከዛም ከዚህም በኮንትሮባንድ ያስገቡትን መሳሪያ እንደማረኩ በመቁጠር የትጥቅ የበላይነት አለን፣ የአደረጃጀት እንደዚህ እንደዚህ የሚል ልክ ያልሆነ ግምገማ ስላላቸው እሱን ተጠቅመን ሁሉንም አሁን ያለውን የአማራ የትግል እንቅስቃሴ እንቆጣጠር ያለን የሚል ልክ ያልሆነ ግምገማ ስላላቸው በዛ መንገድ ልክ ትናንት እንዳጣናቸው ወንድሞቻችን የሚያሳጡን ሰዎች ስላሉ እሱ ላይ ጥንቃቄ እንድናረግና በምንችለው ሁሉ ግንዛቤያችን በዚህ ልክ እንዲሆን እሱ ላይ ትኩረት እናድርግ ማለት ነው የምፈልገው። አዩ ይሄንን አሁን ያነሳውን ርዕሰ ጉዳይ ግን ትናንት በሚገባ በዚህ ልክ ነበር እይታችን፣ በአጋጣሚ ተመሳሳይ ነው ሆኖ ያገኘ ነውና ይሄው ነው ሀሳብ ያዩ። አመሰግናለሁ።
Thank you። እኔም በአጋጣሚ communicate ላረኳቸው ሰዎች ቃል በቃል ያልኳቸው እሱን ነው። የመጡት ሰዎች ቀላል ሰዎች አይደሉም። በተለይ መንግስቱን ለረጅም ጊዜ ስለማውቀው በእኛ ከተወሰነ ከኛ ዝቅ የሚል አይነት የ political understanding ያለው ልጅ ነው። ቀላል ልጅ አይደለም። እኛ ላይ በምታስቀምጠው ባይሆን እንኳ ማለት ነው የሚውለው ከትልልቅ ሰዎች ጋር ስለነበር፣ ተንኮል ከሚያውቁ ሰዎች ጋር ስለነበር ተንኮል የመማር ልምዱ አቅሙ ቀላል አይደለም። ስለዚህ ለምን እሻሏችሁ የሚል ጥያቄ ጠይቂያቸው ነበር። ምክንያቱም ያነሷቸው ጥያቄዎች ሁሉ በሙሉ በእነዚህኞቹ በኩል በጣም ጠንከር ያለ ሲሆን ያለምንም ማቅማማት ተቀብለው ነው የሄዱና ለምን እሻሏችሁ፣ ለምን እንዴት ገመገማችሁት የሚል ሀሳብን አንስቼ ነበር። ያን ለተቀበሉ ለገመገሙ ሰዎች እኛ ራሱ ግራ ገብቶናል። Of course የእኛ stand እንደማይቀየር ያውቁታል። በጣም ጠንከር ያለ ሀሳብ ያነሳ ነው። ግን እነሱ በዛ ልክ ተቀብለው መሄዳቸው ገርሞናል የሚል ነበር ያስቀመጡልኝ። So የረጅም ጊዜ እቅድ ነው ይዘው የመጡት። በረጅም ጊዜ እቅድ እዛ አካባቢ ያለን ቀጠና የቀውስ ማዕከል የማድረግ፣ እርስ በርስ ግድያ ሊሆን ይችላል፣ የሀሳብ ልዩነት በመፍጠር፣ ክፍፍል በመፍጠር ሊሆን ይችላል። ውጊያ ገጠምን ሽፋን ስጡን በማለት አንዳንዶቹ በውጊያ መሀል እንዲመቱ ማስደረግ ሊሆን ይችላል እና መሰል ጉዳዮች ተያይዘው ተከትለው የሚመጡ ናቸው። እና አንተ ያልከው ነገር ትክክል ነህ። Heartbeat ምንድነው ልብ ትርታ check ለማድረግ የተደረገ እንደሆነ ነው እንጂ feel አድርገው ከአንድ ቀን በፊት ጦርነት ከፍተህ በራስ ወገን ላይ መሳሪያ ቀምተህ ከብት ነድተህ በማግስቱ ኑ ከእናንተ ቀጠናውን ከሚመራው ጋር ኑ እንወያይ በቀጠናዊ ጉዳይ ብለህ አትወያይም። የሆነው ሆኖ ግን እኔ እንደ አጀንዳም እንዲሆን የፈለግኩት ይህ በዚህኛው በኩል በጎንደር በኩል ያሉ ሰዎች የፖለቲካ ብስለታቸው እያደገ መጥቷል ማለት ነው። ከዚህ በፊት ወንድሞቻቸውን ለይተው እንዲገድሉ እና እንዲያስገድሉ assignment ሲሰጧቸው ላይኛውን ፖለቲካ ሳይረዱ ዝም ብለህ የግል የጊዜያዊ ግጭትን ምን አባት አመጣልህ ማን ነው የሚደፍረኝ የሚል የጎንደርን እልህኝነት ተጠቅመው ፖለቲካው ሳይገባቸው ወንድሞቻቸው እንዲገደሉ አድርገዋል ወይ እንዲገድሉ ተሳትፈዋል። ዛሬ ያን ያደረጉ ሰዎች ግን እንትኑ ሁኔታው እየገባቸው understand እያደረጉት ለምን እንደዛ እንዳደረጓቸው ሁሉ የገባቸው ሰዎች አሉ። በጣም የገረመኝ ሴራ በቃኝ ያለ ሰው ሰምቻለሁ እዛ ስብሰባ ውስጥ። ከዚህ በኋላ ሴራ በቃኝ፣ በሴራ እስካሁን ያጫወታችሁኝ ይበቃል የሚል ንግግር ሁሉ የተናገሩ ሰዎች እንዳሉ ሰምቻለሁ። ይሄ የሚያሳይህ እዛ አካባቢ ያሉ ሰዎች እየበሰሉ እንደመጡ፣ ምንም እንኳን ይህን understand ለማድረግ ረጅም ጊዜ ቢፈጅባቸው አሁን ባለው ሁኔታ ግን ያን የተረዱ ወንድሞች እንዳሉን የሚያሳይ ነገር ነው። እዚህ ፎቶ ላይ የምታያቸው መንግስቱ አማረ በግራ በኩል ያለው ነው። ከዛ መንችሎት ነው። መሀል ላይ ያለው ልጅ አላውቀውም። የሚያውቀው ሰው ካለ ይነግረኛል።
እዩ ይሄኛው ማን ነው? ይሄ ባለፈው ወጥቶ ቲክቶክ ላይ ጣቱን እንትን ያደረገው ልጅ አይመስልም?
አላውቀውም። መሀል ላይ ያለው ልጅ ቀጭኑ ልጅ አላውቀውም። ቢራራ ነው።
No, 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 no፣ ከማንችሎት ገጥሞ ያለው ወፍራሙ።
ቆራጡን እንደዚህ ያለው ነው።
ቆራ
አይመስለኝም። ይሄኛው መንግስቱ አማረ ነው። መንግስቱ አማረ እንደዛ ያለው ልጅ እሱ ነው ብለህ ነው? አይመስለኝም። አይደለም። ይሄኛው መንግስቱ
አማረ ብዬ ነው።
ያለው ነው ግን አይደለም።
ወፍራም ስለሆነ ነው። የአንዳሳ ልጅ ነው። ያው እዛ ወተትና ምንድነው እየጠጣ ስላደገ ነው እና ተመሳሰሉ። Anyway የተለያዩ ናቸው።
ፊቱ ይመስላል ብዬ ነው። እሺ።
Right። ቀጭኑ ልጅ ማን ነው ከመሀል ያለው? ብሩክ ታውቀዋለህ? ከማንችሎትና ከቢራራ መሀል ያለው ተመስገን አይደለም አይደል? I guess ተመስገን አይደለም። Okay፣ ገብረ ማርያም
ቆራጡን ያናገረው ልጅ አይመስልም። Live ላይ ቆራጡን ያወራው
የባህር ዳር ክፍለ ጦር ሰብሳቢውን ይሄ ነው። ማን ነው ስሙን ነው የፈለኩት? እንድሪስ። የባህር ዳር ክፍለ ጦር ሰብሳቢው መንግስቱ እንደሆነ ነው የማውቀው። አሁን ባለው ብርጌድ ወር ክፍለ ጦር whatever እኔ ከእነሱ ጋር ነው ውይይት ያደረኩት። በእነዚህ ፊት ነው እንግዲህ ይህንን ተቀብለው ተከናንበው ወደ መጡበት የተመለሱት። እና የአማራ ፋኖ በጎጃም በመሰረታዊነት በአማራ ትግል ውስጥ የአማራ ትግል fail እንዲያደርግ፣ የአማራ ፋኖ ትግል fail እንዲያደርግ ኃላፊነት የሚወስድ ስብስብ ነው። By the way እኛም አንዳንዶቻችን ወደ ትግሉ አንገባም ብለን ዳራችን ጥጋችን ይዘን የተቀመጥነው ይህ ስብስብ ነገ የት እንደሚደርስ ስለምናውቀው ነው። ቀድመን ህልሙ የአማራን ህዝብ ነፃ ማውጣት አይደለም። በአማራ ህዝብ ነፃ ማውጣት ሰበብ በውስጥ ይዟቸው የተነሳቸው የውስጥ ጉዳዮች አሉ። I don't think ይሄ መንግስቱ አይመስለኝም። ሰላሚና ግን ይመሳሰላሉ እንዳልሽው ወፍራም ነው ፊቱ። መንግስቱ by the way ይሄ የመሳሪያ ምናምን ታጋይ ምናምን አይደለም፣ የፖለቲካ ታጋይ ነው። የቆራጡ እንግዲህ ያው ወታደር ነው። ማንቸም ትምህርት ቤት ባህር ዳር ዩኒቨርሲቲ engineering I think እንደዛ ነው የነበረው። ግን ቀጠናቸው የዚህ የደራ ቀጠና በአባይ ሸለቆ በኩል ያለው የውጊያ ቀጠና ነው፣ የሽፍታ ቀጠና ነው። ማንችሎት ባለፈው ነግሬያቸዋለሁ። የእነ ምግባሩ ቤተሰብ የአምስተኛ ትውልድ ነው። እናቱም አባቱም የጎንደር ሰዎች ናቸው ማንችሎት። እሱ ግን ጎጃሜ ነኝ ብሎ ነው የሚያምነው። እሱ መብት ነው። እንትና ደግሞ ይሄ ማን ነው በግራ በኩል ያለው ደግሞ መንግስቱ ደግሞ ከአባይ ተሻግሮ በዛኛው በኩል ባለው ነው የተወለደ ሙሉ የጎጃም ልጅ ነው። እና አባ ኮስተር ለምን እንደው ጎጃምን የምጠራና አይደለም፣ የማንችሎት አባት ጎጃሜ አይደለም፣ አይደለም። ታች ደስቋ ናቸው እንትኖቹ፣ ወደ ሜጮ ይቀርባል የአባቱ ሀገር። ባለጸጉሩ ቢራራ ይባላል። ግን እሱ ጎጃሜ ነኝ ብሎ ነው የሚያምነው። እኔ as I said ጎጃሜም ነኝ ጎንደሬም ነኝ ብሎ ቢያምን ማንም ሰው ችግር የለብኝም። የዚህኛው መንግስቱ ነው ሙሉ ጎጃሜ እንጂ ይሄኛው ግን እንደዛ አይደለም። ከፈለክ እስከ አባቱ እስከ አያቱ እስከ ቅድመ አያቱ ላመጣልህ እችላለሁ።
እንግዲህ ምናልባት የመረጃ ክፍተት ከሆነ ያለኝን መረጃ እንደገና መልሼ check አደርጋለሁ እንጂ እኔ ማንችሎት በእናቱም በአባቱም ጎንደሬ እንደሆነ ነው የማውቀው። በእናቱ ቢያንስ 100% እርግጠኛ ነኝ። የነ ምግባሩ ከበደ የአራተኛ አምስተኛ ትውልድ ነው በአያት። የነ ምግባሩ ከበደ ቤተሰብ ደግሞ የነ አፄ ፋሲል ዘር ነው። እዚህ ፊት የምታውቁ ከሌላችሁ ማለት ነው። እና እሱ የጎንደር ታሪክ ያለው ልጅ ነው። የጎንደርን ታሪክ አልፈልግም ካለ መብቱ ነው። አይዞህ መብቱ የማይሆነው ተሻግሬ መጥቼ ሴራ ልጎንጉን ካለ ነው። እሱ አይሆንም። Okay፣ አይ ሰው ሞት አነሰው እና ግባና ንገረን አባቱን። እኔ ላይ ያለኝ እኔ እንዳልኳቸው ሰው ሲነግረኝ ስለሆነ note ስለሆነ የሚይዘው ቤተሰብ ስለማላቅ እንትን ልል አልችልም። ግን እኔ የማውቀው እንደዛ እንደሆነ ነው። So የትናንትናው ስብሰባ በዚህ መልኩ የተጠናቀቀ ነው። ግን ከዚህ በኋላ ምን ይመጣል የሚለው ይዘውት የሚመጡት ነገር በተራዘመ የትግል ሂደት ውስጥ እዛ ላይ ሀሳብ ያነሱ ሰዎችን ሊያዳክሟቸው ይፈልጉ ይሆናል። በአንድ በኩል እርስ በርስ እንዲገዳደሉ አድርጎ፣ በሌላ በኩል ጦርነት ተነሳብን ሽፋን ስጡን በማለት፣ በሌላ በኩል ደግሞ ባንዳም ሊልኩባቸው ይችላሉ፣ ወይ ስርዓቱንም ጠቁሞ ሊያስገድሏቸው ይችላሉ። በተለይ የአማራ ፋኖ ጎጃም ከማን ነው ከዚህ ከአማራ ብልጽግና ኧረ እባክህ አባ ኮስትረ በእናትህ ስለ ምግባሩ ማትገናኛ የምግባሩ ላይም ስህተት ካለብህ የእንትና የማንችሎትም ላይ ስህተት ነው ማለት ነው። መረጃ አዝማሪ ከባህር ዳር ይጠረጋል። አዝማሪ ምን እንደሆነ ባይገባኝም አዝማሪ የባህር ዳር ውበት ነው። የባህል ምሽቶች ባህር ዳር የባህር ዳር የሀብት ምንጮች ናቸውና እንደዛ ነው እላችኋለሁ። ሰው ወደ ማጠቃለያ ልመለስና ከዚህ በኋላ ምን ሊያደርጉ ይችላሉ? እዛ አካባቢ እርስ በርስ ሊያገዳድሉ ይችላሉ። ብልጽግናን ጠቁመው ሊያስገድሉ ይችላሉ። ጦርነት ተነሳብን ሽፋን ስጡን ብለው ሊያስመቷቸው የሚችሏቸው ሰዎች ሊኖሩ ይችላሉ። ይሄ ከሶስቱ አንዱ የመሆን እድሉ የሚሰፋው ደግሞ በጎንደር በኩል ያሉት ሰዎች ያን ያህል ሴራ የገባቸው ናቸው ለማለት አልደፍርም። አሁን ካየሁት ግን እየተረዱ እንደመጡ፣ understand እያደረጉት እንደመጡ፣ የቀጠናዊ ፖለቲካውን እየተረዱት እየመጡ እንደሆነ አልደብቅም። አሁንም ግን በበቂ ሁኔታ ተረድተውታል ብዬ አላምንም። So በእነዚህ በሶስቱ አንዱ ምናልባት ሊያስመቷቸው የሚችሉበት እድል አለ ብዬ አምናለሁ። እንግዲህ እንደምታስታውሱት መጀመሪያ ላይ እነ ቢራራና እነዚህ እነ አምሳሉ ከነ ከፌ እና ተሸ ጋር እንዲጣሉ አደረጉ። ከዛ ከፌ እንዲወገድ ተደረገ። ከዛ እነ ቢራራ ጋር ally ያደረጉ ማለት ነው። አሁን እንግዲህ ቢራራ ከዛ ድርጊት በኋላ የተጸጸተ ወይም ጉዳዩ የገባው አይነት ሰው እንደሆነ በትናንትናው ውይይት ለመረዳት ይቻላል። ያ ማለት ግን ሙሉ በሙሉ በበቂ ሁኔታ ችግሮችን ተረድቷቸዋል ማለት አይደለም። እሱ ብቻ ሳይሆን ሌሎችም ውስብስብ ነው። By the way ይሄ የአማራ ፋኖ ትግል ምላጭ ከመሳቡ መሳሪያ ከመሳቡ በስተጀርባ በጣም ውስብስብ ያለ የቀሽም እንትን ያለበት ነውና እሱን አይቻለሁ ለማለት ነው። እውነቱ በለጠ ሀሳብ ካለ መቀጠል ትችላለህ። ያለዛ ወደ ጀነራል ጣሰው እሄዳለሁ።
አመሰግናለሁ አዩ። ለጊዜው ሀሳብ ለመስጠት የምችልበት ሁኔታ ውስጥ አይደለሁም። ሌላ ጊዜ።
መልካም፣ እሺ፣ ችግር የለውም። ጀነራል ጣሰው እንዴት ነው ሲያቃጥለ የከረመው ይሄ የጎንደር መሳሪያ ብቻ ያነገተ ስብስብ ትንሽ እየነቃል ይመስላል።
ያንን እየተገነዘብኩ ነው። ለማንኛውም ቀጥሉ። ብዙ በዚህ ጉዳይ እንትን ማለት አልፈልግም፣ ግን ደስ ብሎኛል።
ጥሩ ጥሩ፣ መልካም። By the way ትናንት ካነሱት ውስጥ አንዱ በዚህ በጎጃም በፋኖ በኩል የተነሳው ይሄ ነው የምታዩት። ይሄ picture የሰሜን ጎጃም የአባይና የጣና ተፋሰስ ብለው ሶስት ሰዎች የሰሩት ጥናትና በመንግስት ደረጃ ቀርቦ እየተጠቀሙበት ያለ ጥናት ነው እና ገርሞኝ ነው የፋኖቹ እንደው በዚህ ልክ understand ማድረግ ጀመሩ እንዴ ምናምን ብዬ ወደዚህ መሳብ የፈለግኩት። እነሱ በዚህ ልክ ነው ስርዓቱንም ተጠቅመው ከስርዓቱ ውጭም እየተጓዙ ያሉት። ይሄ ጥናት የተጠናው በአለልኝ እውነቱ በላይ ስማንና ገበየሁ አበበ በሚባሉ ሰዎች የተጠና ነው። የሰሜን ጎጃም የአባይ ተፋሰስ የሚል ጥናት ነው ጥናቱ። በዚህ ጥናት መሰረት የሰሜን ጎጃም ተፋሰስ ተብለው የተለዩት እነ ጃራገዶ፣ መካነ ኢየሱስ፣ ወገዳ፣ ደራ በሙሉ ፎገራ ይገኙበታል። So አሁን ይህ ጎጃም የጎንደር ፋኖዎች ይሄን understand ማድረግ ጀምረዋል ማለት ነው። እስካሁን ያው ብዙዎቹ ዝም ብለው ከመተኮስ የዘለለ ሚና አልነበራቸውም። እነዚህኞቹ ደግሞ ብልጥ ናቸው። ቅድም በፎቶ ያሳየኋችሁ ደግሞ እችኛዋን በኪሳቸው ይዘው በማይካቸው ሌላ ነው ይዘው የሚመጡ። አብረን እንስራ እንጂ ስርዓቱ እኮ እየገደለን እኮ ነው፣ ይህን ስርዓት በጋራ ነው መዋጋት ያለብን እያሉ ነው የሚመጡ። ከበስተጀርባ ግን ቆፈር ቆፈር ስታደርግባቸው ደግሞ የዚህንን የብልጽግናና የብአዴንን ስርዓት ማስቀጠል የሚፈልጉ ናቸው። እና ትናንት በነበረውም ነገር የታየው ይሄ ነው። የሰሜን ጎጃም ፕሮጀክትን ዝም ብለን አይደለም የምናወራው፣ በ research ደረጃ በጥናት ደረጃ ተጠንቶ እየተሰራበት ነው። ይሄ አንደኛው research ነው። ሁለተኛ ሌላ research አለ። እነዚህ ሶስት ሰዎች እና ሌሎች አራት ሰዎች፣ ሌሎች ሶስት ሰዎች በጋራ የተሳተፉበት ወደ ስድስት ሰዎች ያጠኑት ተመሳሳይ ነገር ይዘው ነው ያጠኑት። እና የስቴ ደንሳ ሰማይ ስር እስኪ ግባ። እኔን የምተቹኝ የምትሰድቡኝ ሰዎች comment የምታደርጉ ንጉ አላዛርም ስቴ ደንሳ ምና ግባ። ከዛ ማነሰውን መመለስ ከቻልክ ትችላለህ። በስቴ ዴንሳ ስም ግን አትነግዱ። የስቴ ዴንሳ ስምን ቀይር፣ ሜጫ ደንበጫ ምናምን ብለህ ቀይር። So ይሄ በምታዩት መልኩ ከወሬ በዘለለ በተግባር እየሰሩ ነው ያሉት እና ይሄንን ነው ስህተት ነው ያለው ቆራጡ። በጣም ገርሞኛል። ቆራጡ እንዴት understand እንዳደረጋቸው። እኔ ብዙ የፋኖ ሰዎች በጣም ስለሚያናድዱኝ አልቀርባቸው። እንዲህ ነው እንዲህ ነው ብዬ comment ም አላደርጋቸውም። ብዙዎች ዝም ብዬ በርቀት ነው የማይ። ቆራጡ ግን አንድ ቀን ቲክቶክ ገብቶ እናንተ እኮ እኛን የምትፈልጉ ለሰሜን ጎጃም ፕሮጀክት እንድንታገልላችሁ ነው እያለ ሲናገር ነበር። ምን ፋይል አለኝ ብለን እኔ እኮ አደባባይ የተሰጠ ፋይል ነው ያለኝ። ጋሽ ዴንሳ ሜጫ ሜጫ ዘደንበጫ አያሌው አደባባይ ያለ ፋይል ያለ የተደበቀ ፋይል የለውና ችግር የለውም። ብሩክ ምኑን ታገኘዋለህ ብለህ ነው። በጣም የሚያስቀኝ ነገር እኮ እሱ ነው። አንድ ቀን አንድ ሳቢ የሚባል የአርማጭሆ ልጅ አለ። የዛሬ 3 ዓመት የዛሬ 2 ዓመት ወደ ቲክቶክ ስመጣ ሰበር ዜና አያሌው መንበር ከተደበቀበት ፎቶ አንስቶ አንድ በጣም የማውቀው እማምነው ሰው የአያሌው መንበርን ፎቶ ላከልኝ ብሎ በቲክቶክ ስመጣ የፌስቡክ profile እኮ በጣም የምታዝናኑኝ። ቢያንስ ከ10 ዓመት በላይ በኢትዮጵያ ፖለቲካ ውስጥ አደባባይ ላይ ያለን ሰው ፋይልን ይዤ ታዝናኑኛላችሁ። እና አንዳንዶቻችሁ I think የተወለዳችሁትም በዚህ እንትን ማን ነው ወያኔን ከጣለው በኋላ ነው መሰለኝ። እንደዛ ለማለት ነው። መሴው እንዴት ነህ? ዘጌት ብለህ መጣህ። አንዳንድ ሀሳቦች እያነሳው ነበርና የትናንትናውን የዚህ የአፈር ዋነት ትምህርት ቤት ስብሰባ በተመለከተ እንዲያው ፖለቲካውን ምስኪና ካናድርገው በሚል ለማጣራት ሞክሬ ነበርና ያገኘሁት ነገር ነበር። እሱን አብራርቻለሁ። I don't know ሰምተኸኝ ከሆነ አላቅም፣ ካልሆነ ልድገምልህ።
እየሰማሁ ነው። አዩ ስለማይመቸኝ እየሰማሁ ነው። ትናንትና ሄደንበታል። ጥሩ ነው ያስከው።
መልካም መልካም። ዛሬ
በዛውም ትምህርት ቤትን እንዴት እያጉላሉ እንደሆነ ሄደበታል። እሱንም
አዎ ሂጄበታለሁ። መረጃ ለሰጠኝም አካል ይሄ በታሪካችሁ ተመዝግቦ የሚቀጥል ነው። ትምህርት ቤት መዝጋታችሁ ሳያንስ ትምህርት ቤት ላይ ስብሰባ ማድረጋችሁ ስህተት ነው ብያቸው ተቀብለዋል። ትክክል ነው፣ ማድረግ የለብንም።
በድሮን ቢመታ ደግሞ ትምህርት ቤት ላይ ተመታ ይላሉ። በድሮን ቢመታ
አዎ ያለኝ ምን መሰለህ፣ የነገረኝ ሰው መረጃውን ያደረሰኝ ሰው ስብሰባቸው የነበረው ከጠዋት ወር ከግማሽ ቀን ሌላ ቦታ ነበረ። ግን የዛ ቦታ ላይ ድጋሚ ስብሰባው ማስቀጠል ለጥቃት እንጋለጣለን ብለው ቦታ ሲፈልጉ እንግዲህ የመረጡት ትምህርት ቤቱን ነው በሚል ነው የነገረኝ ሰው። So ትክክል እንዳልሆነ የነገረኝም ሰው ያምናል። እኔም የኔን አቋም ስለሚታወቅ መድገም አይጠበቅብኝም። በጣም አሳፋሪ ነው። ይሄ ትምህርት ቤት ማለት በጣም በጣም ትልልቅ ሰዎች ያፈራ ትምህርት ቤት ነው። By the way በጣም including እነ ምግባሩ ከበደን ጨምሮ በጣም ትልልቅ ሰዎችን ያፈራ ትምህርት ቤት ነው።
ሌሎችም ሰዎች አሁን እዚህ አሜሪካም ያሉ ሌላም ሀገር ያሉ አንቱ የሚባሉ ሰዎች ያሉበት ትምህርት ቤት ነው እና ያን አመተህ እዚህ የፋኖ ምሽግ ስታደርገው ለፋኖም ስም ጥሩ አይደለም። እኔ ያው በዛ መልኩ ነው ዞሮ ዞሮ
መቋረጡንም ያሳያል። By the way እዛ ቀኑ የተጻፈበት blackboard ላይ ቀኑ የተጻፈበት ብታየው በመጋቢት ላይ ነው የተቋረጠ። ይሄ blackboard ላይ የተጻፈው ጽሁፍ መጋቢት ላይ የተቋረጠ ነው። በሰባተኛው ወር በ12 ቀን ከዛን ጊዜ በኋላ ትምህርት እንደሌለ ነው የሚያሳየው።
አዎ፣ ምን መሰለህ፣ ትምህርት ተጀምረው ነበር። By the way እዛ አካባቢ ያሉት ሰዎች ትምህርት አስጀምረው ነበር። አስጀምረው በኋላ ግን ዘመቻውን አልችለዋል። ዘመቻውን በቃ አጠቃላይ ትምህርት ዝጉ፣ ትምህርት ዝጉ የሚለው ሲመጣ የዛ አካባቢ ያሉ ፋኖዎች ጭምር ናቸው የዘጉት። እኔም አልደግፈው፣ ስህተት ነው፣ ግን የሆነው እንደዛ ነው እና ትክክል ነው። ትምህርት የተቋረጠው በፋኖች ትዕዛዝና ፍላጎት ነው። Anyways አጠቃላይ የነበረው ስብሰባ wrap up ለማድረግ ያክል በሁለት አጀንዳ ላይ የተመሰረተ ስብሰባ ነው የነበረው። አንደኛ የአማራ ፋኖ በጎጃም ከአፋብኃ ስለወጣ ቀጠናዊ ትስስር እንስራ፣ አብራችሁን ስሩ፣ አብረን እንስራ የሚል አጀንዳ ይዘው ነው የሄዱ። እዛ የተገኙት የጎንደር በኩል ወክለው የመጡ ሰዎች ደግሞ መጀመሪያ ከአፋሕድ ወጣችሁ፣ አሁንም ከአፋብኃ ወጣችሁ። ስለዚህ የአማራን አንድነት ስለማትፈልጉት ደጋግማችሁ እየወጣችሁ ስለሆነ፣ የአማራን አንድነት እየረበሻችሁ ስለሆነ ከአደረጃጀት እየወጣችሁ ከእኛ ጋር ልትሰሩ አትችሉም። እኛ በአደረጃጀት የታቀፍን ነን። የአማራን አንድነት የምንፈልገው በሀቀኝነት ላይ የተመሰረተ ትግል የሚደረግ ከሆነ ነው። ስለዚህ ከእናንተ ጋር በልዩ ሁኔታ የምናደርገው ግንኙነት የለም የሚል አቋም ይዘው መልሰዋቸዋል ማለት ነው። ሌላው የቀጠና ትስስር እናድርግ የሚል ነበር ተነስቶ የነበረው። የቀጠና ትስስርን በተመለከተ በጎንደር በኩል የተሳተፉ ሰዎች፣ ኧረ guys copy link አድርጉማ እያበራ ነው። በጎንደር በኩል የተሳተፉ ሰዎች ያለኛ ቀጠናው የምንመራው ሰዎች እውቅናና ፈቃድ በእኛ ቀጠና ላይ ከአባይ ማዶ ጀምሮ አባይን ተሻግራችሁ አሁን እኛ እንደምናደርገው ዳኝነት መዳኘት አትችሉም፣ ፍትህ ላይ መሳተፍ አትችሉም፣ ቀረጥ መሰብሰብ አትችሉም። እኛ ስንፈቅድላችሁና ከእኛ ጋር ተስማምታችሁ ከሆነ ብቻ ነው ማድረግ የምትችሉት ብለዋቸዋል። እንግዲህ ለጊዜው አሜን ብለው ተቀብለው እሺ ብለው ሄደዋል። እስከ ቀጠናው ከቀጠናው እስከሚወጡ ሊሆን ይችላል። ከዛ በኋላ ምን ሊያደርጉ ይችላሉ? We'll see። ሶስተኛው ከዚህ ጋር ተያይዞ actually ሁለተኛው አጀንዳ ቅድም እንዳልኩት ከአማራ ፋኖ በጎጃም አንደኛ ክፍለ ጦር ስር የነበሩ ድሮ የአማራ ማዕቀፍ አለ ብለው ይታገሉ ከነበሩት ውስጥ የጎንደሮቹ ልጆች አብረው ነበሩና ነገር ግን በኋላ የአማራ ፋኖ በጎጃም የአማራነትን ትቶ ወደ ጎጃሜነት ወይም የጎጃም አቀንቃኝ ሲሆን ከዛ መዋቅር ወጥተው ከተወልደው ካደጉበት አካባቢ መዋቅራቸውን ይዘው እየታገሉ ነው ያሉት። እነሱን በተመለከተ አስታርቁን የሚል ሀሳብ ነው አንስተው የነበረ። የተለየ ጸብ ያለ አይመስልንም። በዛ ውስጥ ብዙ ጣልቃ አንገባም። ልጆቹ ግን እውነተኛ ታጋይ ናቸው። ከኛ ጋር ሆነው እንደ አንድ ሻለቃ፣ ሻምበል or whatever መዋቅር አላቸው እየታገሉ ያሉ ሰዎች ናቸው። ስለዚህ ወንድሞቻችን ናቸው፣ አማራ ናቸው፣ እኛ ጋር እየታገሉ ነው የሚል መልሰውላቸዋል። የፋፍዴንን ሀሳብ ይዘው ነው የመጡ፣ የአፋሕድን ሀሳብ ይዘው ነው የመጡ የሚልም ሀሳብ አንስተው እንደነበር እንዲሁ ሰምቻለሁ። የፋፍዴንም ሆነ የአፋሕድ ሀሳብ የአደረጃጀት ሀሳብ ነው እንጂ የአማራነት ሀሳብ ላይ ልዩነት የለውም። ዞሮ ዞሮ ወንድሞቻችን አሁን በእኛ መዋቅር በአፋብኃ በሚባለው መዋቅር ውስጥ ገብተው እየታገሉ ነው ያሉት። የእኛ አንድ መዋቅር ናቸው። እስካሁን ያየንባቸው ችግር የለም። ለአማራነት እየሞቱ ነው ያሉት። ስለዚህ እነሱን በተመለከተ እኛ ጋር ሆነው ይታገላሉ፣ ወደፊትም እንደዛ ነው የሚቀጥሉ የሚል አቋም ይዘዋል። መሳሪያቸውን at least መልሱልን የሚል ሀሳብ አንስተው ነበር። መሳሪያውን በአማራ ሕዝብ ሀብት በእኛ ንብረት የተገዛ ነው፣ እየታገሉበት ነው የሚል መልሰውላቸዋል ለማለት ነው። Guys፣ የሚኖረኝ የዚህ በኋላ አንድ 20 30 ደቂቃ ብቻ ነው። እስከዛው ሀሳብ ያለው ሰው እና ሀሳብ መስጠት እፈልጋለሁ የሚል ሰው ካለ መቀጠል ይችላል። ካልሆነ ግን ዘጓለሁ። ይህን መረጃ ልሰጥ ነው የከፈትኩት በዋናነት ትናንት ዝም ብዬ እያፌዝኩባቸው ስለነበርና ሀሳብ ስላልሰጠው የተዛባ ስዕል ብቻ እንዳያዝ ለማለት ነው። ሰው መሳፍንት የሚመች ከሆነ ሀሳብ ስጥ። ሌላ ገብቻ ሀሳብ መስጠት እፈልጋለሁ የሚል ሰው ካለ ላስገባና አንዳንዶቻችሁ ላስወርዳችሁ። አንድ 15 20 ደቂቃ ብቻ ስለሆነ ያለኝ ሳላወራ ቀረው የሚል ሰው እንዲኖር አልፈልግም። ሱራፌል እስኪ ገብተህ ነበር፣ አይቼ ነበር። አንተ መረጃ ያለ ሰው እንደሆን ካውቃለሁኝ እና በዛው ጠፋብኝ።
እዩ የሚገባ ካለ ችግር የለም። ይሄን አስወርደኝ።
አዎ።
ግን እዚህ ላይ ግን ከቀጠናው እስከሚወጡ ድረስ ይሁንም ስትል ሰምቻለሁ።
ወጥተው ከወጡ በኋላ ሌላ እንደዚህ ስላሉ ሌላ በሌላ መንገድ ሊሄዱ እንደሚችሉ ልንጠራጠርም ሊጠራጠሩም ይገባል ባይ ነኝ እኔ። ከዚህ ላይም ቢሰራበት አሪፍ ይመስለኛል። ለእያንዳንዱ ነገር ራሱን ጠብቀው መቆየቱ አሪፍ ይመስለኛል። ይህን መልስ ሲሰጣቸው ደስ ላይላቸው ይችላል።
ያውቁታል ብዬ አምናለሁ። እኛ አሁን እንዳልኩ ከከፌ ግድያ በኋላ፣ ከፌ ከተሰዋ በኋላ አብዛኛው የደቡብ ጎንደር ፋኖ በሴራ አይደለ ሲጓዝ የነበረው፣ ሲነዳ ብዙዎች ይጠቀሙባቸው የነበረ የመሳሪያ አንጋችነት ሚና እንዲኖራቸው። ከፌ ከተሰዋ በኋላ በጣም በጣም በጦሩ መካከል by the way ከፍተኛ ቅሬታ ተነስቷል። በጣም ከፍተኛ ቅሬታ። ከፌ እንዲሰዋ የተደረገው በራሳችን ወንድም ራሳችን እንድንገድል ነው ያስደረጋችሁን። ስለዚህ አመራሮቻችን አሳስታችሁናል። እኛ ከፌ ልንገድል አይደለም ትእዛዝ ተሰጥቶን ይሄድ ነው። ይህን ደግሞ ከፌን ሲዘምቱበት የነበሩት አካላት እናንተ ተጠቅመው ከፌን እንድንገድል አድርጋችሁናል የሚል ቅሬታ አለ። በዛ ምክንያት እዛ አካባቢ ያለው አመራርም እና ጦሩም somehow የመናበብ የሚመስል ነገር አለው። ስህተት ሰርተናል፣ አቋም የመያዝ ነገር አለ። በተለይ በዚህ ውስጥ ከፍተኛ ሚና የነበረው ሳሚ የሚባለው ልጅ የሄደበት መንገድና እየሄደበት ያለው መንገድ ስህተት ነው፣ መታረም አለበት የሚል አቋም እየያዙ እንደሆነ አውቃለሁ። ያንን አቋም ከያዙና ተሳስተናል ብለው ከገመገሙ የሚፈጠረውን ችግር ለመከላከል ወይም ደግሞ ለዛ ምላሽ ለመስጠት አይዘጋጁም ማለት አልችልም። ትልቁ ችግር ምንድን ነው? የመዘናጋት ነገር አያለው። በዚህ በጎንደር በኩል ሁሌም የማየው ችግር ምንድን ነው? የመዘናጋት፣ አረ እንደዚህ አያደርጉ፣ አረ አይደፍሩንም፣ አረ ደግሞ እንደዚህ ምናምን የሚል አይነት ነገር አያለው እና በዛ ምክንያት ችግሮች ሊፈጠሩ ይችላሉ። ግን እንግዲህ ግንኙነት አለን ብላችሁ የምታስቡ ሰዎች፣ እንዳልኳቸው እኔ ትናንትም ግንኙነት የለኝም መረጃ ከመሰብሰብ የዘለለ፣ አለን ብላችሁ የምታምኑ ሰዎች የኔን የፖለቲካ እይታ የእናንተን የፖለቲካ እይታ ብታጋሯቸው ጥሩ ነው። እነዚህ ሰዎች እንደዚህ ያደረጉት maybe ከቀጠሮ እስኪወጡ ሊሆን ይችላል እንጂ ነገ ከነገ በኋላ አቅም አደራጅተው ወይ ለስርዓቱ ጠቁመው ወይ ሽፋን ስጡን ብለው ሊያማቷቸው ይችላሉ። ስለዚህ ጥንቃቄ አድርጉ ማለት እንደሚያስፈልግ እረዳለሁ። የሆነ ሆኖ ግን ምንስ ያመጣሉ ነው። አሁን አንዱ ሰው የማይረዳው ለምሳሌ ከነ መንግስቱ የሚመሩት ስብስብ ውስጥ ያለው አብዛኛው የጎንደር ሰው ነው። ባህር ዳር ብርጌድ ስለሚባል ባህር ዳር ደግሞ የጎንደር የጎጃም ነች ብሎ ስለሚያምን በጋራ ነው የተደራጁ። አሁንም right ነው። ለምሳሌ መቶ አለቃ አበራ የማክሰኝት ልጅ ነው አይደለ? አንደኛው የሚመራው መቶ አለቃ አበራ ማለት የማን ብርጌድ ነው የሚባለው እዛው ያለውን የሚመራው ልጅ ማለት ነው። የጎንደር ልጅ ነው። የአንደኛው ልጅ ደግሞ የዘንዘልማ ልጅ ነው። ስሙ ጠፍ ደጉ ይመስለኛል የሚባለው፣ ደጉ ሻለቃ or something። I think ከአባይ ማዶ ተሻግረው ያሉት በላይ ዘለቀና መንግስቱ ብቻ ነው የሚመስሉኝ። ሰው እንዲህ እንዲህ አይነት ስለሆኑ እነሱን ብሎ የጎንደር አደረጃጀት ነው የአማራ አደረጃጀት ነው ብሎ የገባ አብዛኛው ሰራዊቱ የጋራ ሰራዊት ነው። አሁን ሄደህ ወንድምህ ላይ የሆነ ነገር አድርግ ብትለው እርግጥ ሰራዊት ታዛቢ ነው፣ ከፌ ላይ እንደዘመተው ዝም ብሎ ሊዘምት ይችላል ሳያውቅ እንጂ ሄደህ ወንድሞችን ግደል ብትለው ላይገድል ይችላል። የሆነ ሆኖ ግን መዘናጋት አያስፈልግም። የምታውቋቸው ሰዎች ካላችሁ መረጃ ማድረስ ተገቢ ነው ብዬ አምናለሁ። ያነሱት ሀሳብ ግን እኛ ጫካ የገባ ነው የአማራን ሕዝብ ልናወጣ፣ ነፃ ልናወጣ፣ የአማራን ዳር ድንበር ልናስከብር እንጂ የብልጽግናና የብአዴንን ሰሜን ጎጃም አጀንዳ ልናስፈጽም አይደለም። እናንተ ይዛችሁት የመጣችሁት እሱ ነው። የሰሜን ጎጃም አጀንዳን ተቀበሉ ነው እያላችሁ ያላችሁት ያሉ። በእነሱ በኩል የቀረበውም እንደዛ ነው። የሰሜን ጎጃምን አጀንዳ ተቀበሉ፣ ግብርን ሰብስብ፣ ፍቀዱልን፣ አትተናኮሱን የሚል ነው። በዚህ ልክ በግልጽ አስቀምጠውላቸዋል። እና እኔ as I said ጎንደር አካባቢ በተለይ ታችኛው ይሄ ክፍለ ጦር ብርጌድ ምናምን የሚባለው አካባቢ ያለው አብዛኛው ጥሩ አረዳድ ይዞ እየመጣ እንደሆነ ነው የተረዳሁት ያለሁት። እስካሁንም የማሻሻያና ለውጥ ያላየሁት በሳሙኤል ባለድልና በዮሐንስ ንጉሱ መካከል ብቻ ነው። እኔ ሳሙኤል ባለድልና ዮሐንስ ላይ የራሴ ጥርጣሬ አለኝ። ዮሐንስ ላይ technically እኔ ወያኔ ነው ብዬ ነው የማምነው። እንግዲህ የማመን መብቴን አክብሩልኝ። ከዚህ በፊትም በነበረው ባለፈው 7-8 ዓመት የማውቃቸው አንዳንድ ነገሮች ስላሉ ዮሐንስ ላይ ያለኝ እይታ የተለየ ነው። ሳሙኤልን ግን አላውቀውም።
ግን በተደጋጋሚ ሲሳሳት ብቻ ሳይሆን ሲያሳስትም ጭምር ነው ያየሁት። ሲሳሳት ብቻ ሳይሆን ሲያሳስትም ጭምር። እሱ እንግዲህ እስካሁን ሳይመለስ ያየሁት እሱ ነው። Maybe ሳያውቅ ቀርቶ የአረዳድ ችግር ኖሮበት የአቅም ችግር ኖሮበት ከሆነ አሁን ሊመለስ ይችላል። አይ የአቋም ከሆነ አይመለስም። የአቋም ከሆነ አይመለስም። So በአጠቃላይ ግን ያየሁት ነገር የጎንደር political elite በአሁኑ የፋኖ ትግል ገለልተኛ ነው። እንደምታዩት ብዙዎቻችን የፖለቲካ ያውቃሉ የሚባሉ የጎንደር ልጆች በአሁኑ የፋኖ ትግል አይሳተፉም። የማይሳተፉበት መሰረታዊ ልዩነትም አሁን ያለው የፋኖ ትግል ውስጥ ያልጠራ ነገር አለ። በተለይም የብልጽግናንና የወያኔን ቫይረስ ተሸክመው በትግል ውስጥ የገቡ አካላት አሉ። እነዚህ ደግሞ ገፍተን ገፍተን እንዲያሸንፉ ብናደርጋቸው መልሰው በራሳችን ላይ በህዝባችን ላይ ሌላ ነገር ነው የሚያመጡብን። ስለዚህ ገለልተኛ ሆነን መመልከት ያለብን የሚል ጽኑ አቋም ያላቸው ሰዎች አሉ፣ እኔን ጨምሮ። በዛ ምክንያት ከዚህ በፊት ስርዓት ስንታገል የምታውቁን፣ አደረጃጀት ስንመራ የምታውቁን፣ campaign ስናደርግ የምታውቁን እጅ መጠምዘዝ የምንችል ሰዎች አንሳተፍም። መሳፍንት እዚህ ያለ ለምሳሌ አይሳተፍም። ሌሎቹ በጣም በርካታ ሰዎች አሉ። ይህን ትግል ከልባችን ብናምንበት ኑሮ ከፊት ሆነን የመምራት አቅም ችግር የለብንም። ነገር ግን ቆፈር ቆፈር ስታደርገው፣ ፋቅ ፋቅ ስታደርገው ከውስጡ ሌላ ሌላ ተደራቢ ይዞ ነው የመጣ አብዛኛው። I'm not saying በሐቀኝነት የሚታገሉ ሰዎች የሉም እያልኩ አይደለም። አብዛኛዎቹ በሐቀኝነት የሚታገሉ ሰዎች አሉ። የሚመሩት ግን ከፊት የሚዘወሩት ግን ሴራ ባለባቸው ሰዎች ነው። ስለዚህ መሪው ሴረኛ ሆኖ ተመሪው ሐቀኛ ሆኖ ለውጥ ልታመጣ አትችልም። አሁን ያለው ሁኔታ እንደዛ ነው። አብርሃም፣ የጎንደር elite የማይሳተፍበትን ምክንያት እኮ ነገርኩ። የጎንደር elite አብዛኛው በዚህ እንትን አይሳተፍም። እንግዲህ አንተ ራስን እንደ elite ቆጥራለሁ ካልክ መብትህ ነው። የጎንደር elite ማለት ከዚህ በፊት አደራጅቶ ሲመራ የምናውቀው፣ መዋቅር ሲመራ የምናውቀው፣ ትግል ሲመራ የምናውቀው አለ። የጎንደር elite ለምሳሌ መጀመሪያው አካባቢ ጀምሮ ነበረ። ምንድን ነው የሚባለው? ፋፍዴን የሚባለው ውባንተ የመሰረቱት ላይ ይሳተፍ ነበር። የተወሰነ ነው ያው የተወሰነ ከፍሎ ነው ያው ተከፍሎ። ከዛ የጎንደር elite የመሰረተውን ፋፍዴንን ምን እንዳሉት አውቀናል። ለመግደያ ታርጋ እኮ ነው የተጠቀሙበት። ልክ የጀርመኑ ማነው የሚባለው ሂትለር እና የዚህ የኡጋንዳው ማነው የመግደያ ኮድ አድርገው እንደተጠቀሙበት የጎንደር ሰዎች የመሰረቱን አደረጃጀት እኮ የጎንደር ሰው መግደያ ታርጋ ነው ያደረጉት። ያን ጊዜ ነው elite ኡ የሸሸው። እነ ዶክተር ሙሉጌታ ለምንድን ነው የወጡት? እና አብዩ ለምንድን ነው የወጡት? ዶክተር ሙሉጌታ የደባርቅ ሰው ነው። አብዩ የማዕከላዊ ጎንደር ልጅ ነው። ሌሎች በርካታ ሰዎች። አሁን አብርሃም አንተ elite የምትለው ከአንተ ጋር ሲሰዳደብ የሚውለው ይመስለኛል። ነው አይደለም? I'm not saying that.
አዩ ስትወጣ በኋላ መልሰ እንደምትገባ ተናግረ ውጣ።
Sorry guys, so
እያወራን አይደለም፣ ሁሉም ጸጥ ብሏል። ይመለሳል። ሰኒ እስከዛ አውሪ ተንፍሺ። ስልጣን ስጠኝ በይው። ሁሉም እኮ ስልጣን ፈላጊ ሆነ ከኔ ውጭ፣ ከኔና ካዩ።
Sorry guys፣ ሌላ ስልክ ማስተናገድ ነበረብኝ። Anyways ልዘጋው ነው፣ ብዙ አልቆይም። ላጠቃለውና በአሁኑ ትግል ላይ በትግሉን ተጠቅመው የራሳቸውን የብልጽግናና የብአዴን አጀንዳ ማስፈጸም የሚፈልጉ የሆነ አደረጃጀት ይዘው አሰላለፍ ይዘው የመጡ አሉ።
የወያኔን ቦታ ተክተው ከወያኔ ጋር ሲሰሩ የቆዩና አሁንም እየሰሩ ያሉ አሰላለፎች አሉ። ሌሎች አሰላለፎች አሉ። በዚህ ምክንያት አሁን ያለው ትግል አልጠራም ብለው ከዳር ሆነው የሚመለከቱ ሰዎች አሉ። ያ ማለት ግን ህዝባቸው ላይ ችግር ሲፈጠር፣ ቀውስ ሲመጣ ዝም ብለው የሚያዩ አይደሉም። መሀል ላይ ገብተው የተወሰነ comment የሚያደርጉ፣ የሚያስተካክሉ ይኖራሉ። ለምሳሌ እኔ አልሳተፍም ብያለሁ። አሁን ባለው ትግል ላይ ልዩነት አለኝ። ይሄን ትግል አሁን እየመራው ያለውን አካል ገፋፍተን ገፋፍተን ወደፊት እንዲመጣ ብናደርገው የመጀመሪያ ስራው የሚሆነው ያንዳንዱን ሰው እንትን ቤተሰብ መረሸን ነው ህልም አድርጎ የተነሳው። ስርዓተ መንግስቱን ለውጦ በኢትዮጵያ ዲሞክራሲና ፍትህ እንዲሰፍን አይደለም፣ እንዲሰፍን አይደለም። እንደዛ ብለው የገቡ ሰዎች ግን አሉ። ደግሞ ሀቀኛ ደግሞ ከልብ የሚታገሉ ሀቀኞቹ በእነዚህኞቹ ተሸፍነዋል፣ ተበልጠዋል። ጉልበታቸው እነዛኞቹ የሚዲያ ኃይል አላቸው፣ የገንዘብ ኃይል አላቸው፣ ገዳይ squad አላቸው። So ይሄ በሆነበት ሁኔታ ይሄን መግፋትና መደገፍ ሌላ ተጨማሪ ከብልጽግና የከፋ መዋቅር እንዲመጣ መተባበር ነው ብዬ አምናለሁ። አሁን አሁን እንግዲህ የምንላቸው ነገሮች የእውነት እየሆኑ መሬት ላይ ያሉ ፋኖች አንዳንዱን እየተረዱት በራሳቸው፣ እኛ ነግረናቸው አይደለም፣ ባይዘ በራሳቸው ሂደት እያስተማራቸው ነገሮች እየተገለጡላቸው እየመጡ ነው። አሁን እንግዲህ ነገሮች እየተገለጡላቸው ሲመጡ approach ልናደርግ እንችላለን some point ላይ። ከዛ ውጭ ግን በዚህ ምክንያት የአማራ ሕዝብ ፍዳውን ሲበላ ነው የቆየው። As I said፣ ትምህርት ቤትን የመሳሪያ ማከማቻና የፋኖ መሰብሰቢያ ከማድረግ የባሰ ውርደት የለም። በተለይ በተለይ እንደ ጎንደር፣ በተለይ በተለይ ደግሞ እንደ ደቡብ ጎንደር፣ ደቡብ ጎንደር ያለው ሀብቱ ትምህርት ነው። በመማር ራሱን መለወጥ ነው። ያንን ሁሉ ነፍገውት የኖሩ እነዚህ እንትኖች ፋኖች ግን የአጀንዳ ግን መነሻው ግን እዛ እንዳልሆነ አውቃለሁ። ግን ተቀብለው እየሰሩት ነው የኖሩ። ስለዚህ እነዚህ አካላት ብትደግፋቸው የበለጠ ከዚህ የከፋ ነው ሊያመጡ የሚችሉት። ምክንያቱም ያኛው ኃይል፣ ሴረኛው ኃይል፣ አሁን ዛሬ አፍሮነት ላይ ያየነው ኃይል እና ከዛ በስተጀርባ ያለው ኃይል የፋይናንስ አቅም አለው፣ የሚዲያ አቅም አለው። ትንሽ እየደገፈ ብታደርገው መንግስት ይገለብጣል። መንግስት ሲገለብጥ ግን መንግስት የመሆን ፍላጎት አይደለም ያለው፣ የከፋ ስርዓት ይዞ የመምጣት ፍላጎት ነው ያለው። እኔ የተሻለ ስርዓት ነው የምናፍቀው እንጂ የከፋ ስርዓት አይደለም የምናፍቀው። ቅድም ሳሳያችሁ እንደነበረው ይሄ ስብስብ ጊዜ ቢያገኝ ፎገራን ተሻግሮ ደብረ ታቦር መሄድ የሚናፍቅ ቁንጽል እይታ ያለው ነው። 4 ኪሎን ሳይሆን የሚናፍቀው ልክ እንደ ወያኔዎቹ ጎንደር ስትወድም ማየት የሚፈልግ ነው። እኔ በዛ ውስጥ አልሳተፍም። ባህር ዳር ውስጥ እኮ እየተለዩ እኮ ነው ቢዝነሶች ላይ ቦምብ ሲጣልባቸው የኖሩ ሰዎች እኮ እየተለዩ ነው ሲታገቱ የነበሩ። እና ያንን ነው እንዴ እኔ ልደግፈው የምችለው? አላደርግም እንደዛ። So በዛ ተረዱት ለማለት ነው guys። Sorry, wrap up ላድርገው፣ በጣም የምቸኩለው አንድ መሄድ በስብሰባ ስላለ ለዛ ነው። ማታ ግን እመጣለሁ፣ ማታ እመለሳለሁ። በጣም በሰፊው ጊዜ ካገኘው እሄዳለሁ። ግን ማታ የምመለሰው አንድ ወንድማችን መጽሐፍ ያሳትማል። የእሱን መጽሐፍ ማሳተም በተመለከተ እንድናግዘው፣ በርታ እንድንለው፣ እዚህ ሁልጊዜ እየመጣ ቅዳሜ ቅዳሜ የሚያግዘን ልጅ አለና ይህች ነጥብ ምሽታችን ላይ እስኪ እንደ አንድ በጎ ነገር ሰርተን እንለፍ በማለት እመለሳለሁ።
Direct ሂዶ እንደ ማንም ሰው ያለውን የፖለቲካ አመለካከት reflect የሚያደርግ ሰው አይደለም። ተለሳልሶ በቃ ሁሉም ነገር አስመስሎ እሱ የሚፈልገውን ነገር አስፈጽሞ ይወጣል እንጂ directly እንደማንም ሰው ሀሳቡን አንጸባርቆ እንትን ብሎ የሚሄድ ሰው ስላላደለ አደመጠ ከኮሮቹ ከውባንተ ኮሮች ጋር relation ፈጥሮ ከአፋብኃ አስኮብልሎ ወደ አፋጎ ወይም ደግሞ ከአደረጃጀቱ በአፋድ ላይ እንደተሰራው ማለት ነው። አፋድ ላይ ጉና ክፍለ ጦርን እንዴት አድርገው ከአፋድ እንዳስወጡት ይታወቃል። እኔ ጉና ክፍለ ጦር ከአፋድ ቢወጣ አልቀየምም። የሚታገሉ ከሆነ ችግር የለውም። ግን እስካሁን በሄዱበት የትግል መስመር ደግሞ ቀጠናው ውስጥ በዚህ ምክንያት ብዙ ቀውስ ተፈጥሯል። ዛሬም ማንችሎትን እኔ ከድራ ላይ የጎጃም ፋኖ base መሆን አለበት ከሚለው ሀሳብና ኬላ ዘርግተን እንንቀሳቀስ ከሚለው አስተሳሰብ በላይ ደግሞ በጣም የምጸየፈውና የምጠላው አሁንም ይህን ኮር ከሁለት ከፍሎ ወንድሞቻችን ያታኩሳቸዋል። በቃ በዚህ አምንም በላይ ስጋት አለኝ። ማንችሎት ደራ የጎጃም ፋኖ base መሆን አለበት ወይም ኬላ እንትን ማለት አለብን። ከዛ ደግሞ ካፋጎ አፈንግጠው የመጡት ልጆችን በገላውዴዎስ ስር ያሉት ልጆች አሳልፋችሁ ስጡን የሚለውን ጥያቄ ጠይቀዋል። ወንድሞቻቸውን አሳልፈው ይሰጣሉ አይሰጡም፣ ሌላ ነገር ነው። አይሰጧቸውም። እነሱም ሰሜን ጎጃም ብአዴን የቀረጸው ፕሮጀክት አስፈጻሚ ናቸው። ግን ይሄንን እነሱ በፈለጉት መልኩ ይፈጸማል አይፈጸም የሚለው ሌላ ጥያቄ ነው። ደም ያፋሰስ ይሆናል እንጂ አይኑ እያየ ይሄ በፍጹም ሊፈጸም የሚችል አይደለም። ሰራዊቱም እግረኛ ሰራዊት አመራሮች እንደፈለጉ ይጠምዝዙት እንጂ ያለውን አቋም ስለምናውቅ ማለት ነው። ነገ እና ጎጃሚ ነህ ይሄ ጎጃሚ ነው ብትለው ጎጃሚ የሚሆንልህ ተዋጊ ኃይል የለም በውባንተ ኮር ውስጥ። ግን እኒህ ወንድሞቻችን እንዳያታኩሱብን ነው። አንዳንድ አኩራፊዎች፣ ጥቅም ፈላጊዎች እነሱን ሰዎች ተለሳልሶ በመቅረብ ወይም ያላቸውን ስሜት አደመጠ ከሰለለ በኋላ ደካማ ጎናቸውን ገብቶ ከሁለት ከፍሎ እንዳያዋጋቸው ብቻ ነው የበለጠ ፍርሃቴ እንጂ ከአሁን ቀደም ደቡብ ጎንደር ማኮ ጎንባት አካባቢ ብዙ ቀጠናዎች የጎጃም ኃይል እየተንቀሳቀሰ እኮ ነው። በጊዜ ሂደት እንደ አማራነት ካየነው ችግር የለውም። እኔ የፋኖ ትግል ቀጠና አለው ብዬ የማምን ሰው አይደለሁም። ማንም ይሁን ማንም ጠላትን ትኩረት አድርጎ እስከታገለና ህዝቡን አክብሮ እስከተንቀሳቀሰ ድረስ በየትኛውም ቀጠና ቢታገል ችግር የለውም። እና እዛ አንጻር ነው እኔ የማንችሎትን መታየት ያለበት ብዬ የማስበው ነው። አዛ ባለፈ ህወሓትን በተመለከተ ደግሞ እንግዲህ የጎንደር ፋኖ በህወሓት ከሌላው የተሻለ ከሸዋ ፋኖ በተጨማሪ የተሻለ አቋም ይኖረዋል ብዬ የማስበው የጎንደር ፋኖ ነው። ብዙዎች በፖለቲካ ማምታታት ስራ ተሰርቶባቸውም ወይም ደግሞ ጥቅም ፈላጊዎች ጠምዝዘዋቸው ለዕለቱ የህወሓት ጋር ኃይል አብረው የሚሰሩ እና የህወሓትን መንገድ ለመጥረግ የሚዳድሩ ሰዎችን እየተከተሉ እያየን ነው። ያ ማለት ግን እኒያ ሰዎች በግለሰብ ደረጃ በዚህ ልክ ቢሄዱ መሬት ያለው ታጋይና ህዝባችን ህወሓትን ይቀበላል አይቀበልም የሚለውም እሱም አንድ ጥያቄ ነው። የምንኮረው እኛ በታጋዩ በህዝባችን ነው። ታጋዩ ለጊዜው አሁን በምናየው መልኩ ባልተፈለገ መንገድ ከትግሉ አውድ ወጥቶ ብዙ ነገር እንቅስቃሴም ብዙ ጥፋት እያደረሰም እያየን ነው በትንሽ ሰዎች ስህተት። የሚገርመው ነገር ላይ ያለው ፖለቲካ የሚሰራውና ከታች ለታጋዩ ተርጉሞ የሚነገረው በፍጹም የማይገናኝ ነው። ግን እየቆየም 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 በሂደት እየገባው መጥቷል ታጋዩ ፊት ላይ። ይህን ደግሞ የምናየው ከዚሁ ከመሬቱ ያለው ከታጋዩ ላይ አረጋግጠን ነው። ፊት ላይ ወንድም ወደ ወንድም ይተኮስ ሲባል ያለውን የሀሳብ ልዩነት የሚያታኩስ እንዳልሆነ ታጋዩ አያውቅም ነበር። ለምሳሌ እንደ ደቡብ የጎንደር እንኳ ብናየው አፈድ ፋፍዴን እያለ ታጋዩ በጥላትነት ፈርጆ በቃ ለእነዚህኞቹ ወንድሞቻችን ያለው አመለካከት ቀና አልነበረም፣ በአመራር ደረጃም ያሉት። አሁን ግን ከትንሽ ጊዜ በኋላ ሴራውን እየተረዱት መጥተው ጥቅምና ጉዳቱን እያዩት መጥተው በቀደም ላይ በተአወጀው እና በተሰጠው ስምሪት ጠቅላይ ግዛቱ እንዲደመሰስ ደግሞ ለአንደኛ ኮር፣ አምስተኛ ኮር፣ ሶስተኛ ኮር ትእዛዝ ሲተላለፍ ቀድማ ያከሸፈችው አንደኛ ኮር ነች። ከአሁን ቀደም ብዙ ጥፋት ያስተናገደችው ማለት ነው። በቃ አይተነዋል። እኛ አንድ መሆን ነው እንጂ የምንፈልገው ከወንድም ጋር መዋጋት አንፈልግም ብሎ ማለት ነው። ይህን ለማስፈጸም አሁንም የሉ ማለትም እዛው ውስጥ አሉ ፍላጎት የነበራቸው ሰዎች። ግን እኒህ ሰዎች ከኃይሉ ላይ ተጽዕኖ የማሳደር አቅም የላቸው። ያው የፖለቲካ ጌማቸውን ተጠቅመው ነገ ደግሞ የሆነ ነገር ሊፈጥሩ ይችላል። ዛሬም አንደኛ ኮርን ጋር አፋጎች መጥተው ባነሱ ስብሰባ እና በዚህ በቀጠና ጉዳይ የሰጡት ምላሽ አሪፍ ነው፣ ጥሩ ነው። እና በዚህ ልክ እየሄድን እየቀረብን ወንድሞቻችን እያስረዳን መረጃ እያሳዝን እያስደገፍን እየተረዳዳን ብንቀጥል አሪፍ ነው። ከዚህ ቤት ገብቼ አቅም ዛሬ ሳይሆን ጭፍጭፍ ጭፍጭፍ እንዴ! እንደዚህ ከሆነ እኮ መግባባት የለም። የሆነ ሰው ሲሳሳት የሆነ ሰው እንደተሳሳተ እኮ እናውቃለን። ትክክል ነው እያልን አይደለም። ግን እሱ በሄደበት ልክ ሰጣ ገባ ውስጥ የምንገባ ከሆነ የለም። ብዙዎቹ ወንድሞቻችን አሁን ቅርብ ሰዓት አይተውት በቃ ፊት እኮ ጨፍነው ምክንያቱ ነው ለማዳመጥ ስሜት የሌላቸው ሰዎች በተለይ በተለይ አፋባ ከተመሰረተ ወዲህ በደንብ አድርገው ተራድተውታል።
በደንብ አድርገው ማለት ነው። Maybe የተለያዩ ፍራቻዎች ስላሉ፣ አንዳንድ ፊት ቀድሞ የተፈጠሩ ብዙ ነገሮች ስላሉ እነሱን ለመፍታት እና ለማስተካከል መስራት እንጂ እንደዚህ ተፈራርጀን እየተራራቅን መሄድ የለብንም። ጨርሻለሁ።
Okay፣ ማውራት የሚቀጥል ማን ነው? ዳይናሚክ ትቀጥላለህ። ከዛ ወደ ታች እንሄዳለን።
እኔ already ገብሬን አትጥፋ፣ እዚህ ጋር ያያቸው ወንድሞች ናቸው፣ እህቶች ናቸው። ዛሬ ለተፈጠረው ነገር በእኔ በግሌ ይቅርታ ጠይቃለሁ። ምክንያቱም የመጣው idea እጅግ አስደንጋጭና ያልጠበቅነው ስለነበር፣ ሁላችንም ዝብርቅርቅ ብሎብን ስለነበር ነው። Concretely ግን ቅድም ያልኩህን ካደራ ጭምር ጋር ያዝልኝ፣ አልደግምልህም፣ አስታውሰው። አንተ ያልከውም ሶስት አንኳር ነገሮች ቅድም እኔ ያልኩትን ነው የሚያጠናክረው። ሮብ ላይ ምንም ነገር እንዳይፈጠር ጥንቃቄ እናድርግ። ልጁ በመጣበት እግሩ ይመለስ። ቀጠናውን የአባፋሃም ይሁን የአፋድም ይሁን ወንድማማች ፋኖች ይቆጣጠሩ። በሌላ ሶስተኛ ወገን ቁጥጥር ስር ዋለ ማለት ግን እንግዲህ እነሱ ምን ያርጉ ከኛ ሰው ሲታጣ ወደሚለው የሞት ሽረት ነው የምንገባው ነው። በቃ ይሄ ነው። ሁሌ አትጥፋ፣ information ስጠን። እኛ ባለ አቅም ደግሞ እነ መሳፍንት አሉ፣ እነ ካሳሁን አሉ፣ ትልልቅ respect የምናደርጋቸው ወንድሞቻችን አሉ። ከነሱ ጋር እየተናበብን ማድረግ ያለብንን እናደርጋለን። አመሰግናለሁ።
Okay ዳኒ ቀጥል። Prime Minister ቀጥል።
Alright፣ ሰላም ሰላም፣ እንዴት ናችሁ? ዛሬ እነዚህ ፎቶ ላይ ያረኳቸው እነ ሻለቃ ሰለሞን እና ጓደኞቹ፣ ሰፈር ልጆቹ፣ ሌሎችም ነበሩ። ፎቶቸውን ስላላገኘሁኝ ነው። ነገ የሆነ documentary አለ የሚወጣ። ዛሬ አንደኛ ዓመታቸው ሙት ዓመታቸው ነው እና እነሱን ማስታወስ ፈልጌ ነው ፎቶን የለጠፍኩት። የዛሬ ዓመት ነው እንግዲህ የተሰው፣ አላስፈላጊ mission ተሰጥቶ እንደዛ ተፈጥሯል። ሁለተኛ ትላንትና አንዳንድ ነገር የ post ኩት ነበር social media ላይ፣ ፌስቡክ ላይም። ከ90 በላይ ኃይል ማርቆስ ዙሪያ ተገንጥሎ ጭምት በረሃ ገብቷል። ህወሓትን ጎትቶ፣ ትግሬን ጎትቶ፣ የትግራይ ህዝብ ህዝባችን ነው። እኔ አንድም ማህበረሰብ ህዝብን እንደ ህዝብ ልሰድብ አልችልም። ግን ህወሓትን ጎትቶ ይዞ የሚመጣ ኃይል አንቀበልም። እንዲሁም እያንዳንዱ አደረጃጀትም መስተካከል አለበት። እኛ ራሳችንን እየታጠቅን ያለን እያስታጠቅን ያለን ብሎ አትድረሱብን፣ አንደርስባችሁም። ከዚህ በኋላ ግን ከህወሓት ጋርም አንድነት የለንም፣ እንደዚህ አይነት አመራር ይዞ የሚመጣም ኃይል አንፈልግም ብሎ ከ90 በላይ ኃይል ጭምት በረሃ ገብቷል። ምንም አታመጣም። የጎዛምን ላይ ያለው ኃይል ማለት ነው። አሁንም ይቀጥላል። ንጉስ ተክለ ሃይማኖት ብርጌድ አካባቢ
ዳንዬ ቆይ፣ እኔ አንድ ጥያቄ ጠይቄ ልውረድ። አንድ ወንድሜ ነው፣ አላቋርጠውም። አንድ ጥያቄ ለመጠየቅ ነው። አሁን ወደዛ እየመጣ ስለነበረ ዳኒ
ሜላት ተናግሬ እስከምወርድ ድረስ moderator ስጪኝ።
ቆይ ቆይ ካሳ የሚያቋርጠው አይወድምና ይጨርስ፣ ከዛ ትቀጥላለህ።
አንድ ጥያቄ ብቻ ነው። አንድ ጥያቄ ብቻ ነው። አይ
እባክህ ስለማይወድ ነው፣ ስለማይወድ።
እሺ።
ምን ትጠይቀኛለህ? እኔ አብይ አህመድ አይደለሁም የምትጠይቀኝ ወይ ዘመነ ካሴ ወይ እስክንድር ነጋ አይደለም።
No፣ እንደ አንድ ግለሰብ እኮ መጠየቅ ችግር የለም።
ሜላት
ካሳሁን አንዴ በእናትህ ካሳሁን
Moderator ስጭኝ አንድ ጊዜ።
ማንም አይነካ ሚኒስተር ቀጥል፣ ዝም ብለህ
No፣ ከታች AI የሚለው ደደብ ለማኝ እየነገርኩ ነው። 90 ኃይል ተገንጥሎላል ነው የምልህ። ሂድና ሞክረው፣ ግንባርን ትባላለህ። ስድስተኛ ክፍለ ጦር already ፍርክስክሱ እየወጣ ነው። ይህን ያደረጉት ደግሞ አብን ውስጥ ሲያጭበረብሩ የነበሩ፣ በአንድም ይሁን በተዘዋዋሪ መንገድ ሲያተራምሱ የነበሩ ኃይሎች ናቸው። Overall ትናንትናም ተናግሬ ነበር። አለቀ። በአንድ ጥሪ እንገለብጠዋለን ብያለሁ። አሁንም እየነገርኩ ነው። ነገ ከነገ ወዲያም እነግርሃለሁ። የምናመጣው ኃይል አለ። Overall የሚዋጋም የማይዋጋም ኃይል አለ ብለናል። አማራ አማራን አይገልም። መግጠም የፈለገ ከተከዜ ማዶ ወይ ከአባይ ማዶ ነው ብለዋል። ለዛ ነው አንዳንዶች ጸጥ ብለው አሁን ድምፃቸውን ማሰማት የጀመሩ። ወጣቱ ወደ ማን እንደሚከተል አሳያለሁ። ነገ እኔ ኮሎኔል ደመቀን ሳመጣው እዚህ ጋር አጋየን ሳመጣው አሳያለሁ። ራሴ ቤት ከፍቼ ማለት ነው። እስኪ ምን እንደምታመጡ እናያለን። አትንጫጫ። Overall ይሄ የአብይ አህመድ ነው የብአዴን ነው። ብአዴን ራስን የነበርክ እኔ መሳሪያ ይዤ ስታገል የዛሬ 14 ዓመት እናንተ ብአዴን በመታወቂያ ተሰርታላችሁ ትታገሉ ነበር አብዛኞቻችሁ። ብልጽግና 2-3 ወር ስልጣን ተሰጥቶ ስታንቦቃልጥ የነበርክነ፣ በዛኛው side ያለን በእስክንድር side ባልደራስ የነበርክነ፣ እኔን ማንም መናገር ድፍረቱ ሞራሉም የለውም። ስለዚህ እነግርሃለን፣ ጎጃም፣ ጎንደር፣ ሸዋ፣ ወሎ ጎጥ እያልክ ስትከፋፍል የምትል እናንተ ነህ። አለቀ። እንደ አማራ ትታገላለህ፣ እንደ አማራ ትታገላለህ። At the end of the day ከህወሓት ጋር ግን አንድነትም ጉድኝትም የለንም። እናንተ ስልጣን ተሰጧችሁ ተሾማችሁ ስትበሉ ስትጠጡ፣ እኔ ማዕከላዊ እስር ቤት በኤሌክትሪክ torture እየተደረግኩ ነበር። ትቀልዳለህ እንዴ? አምስት ስድስት አጎቶችን ያጣሁበትን ትግል እንዲህ አይነት ጨዋታ የለም። ስንት ጓደኞቻችን የተሰዉበት ትግል። አብይ አህመድ እኮ ማለት እኮ የህወሓት ርዝራዥ ነው። እሱ ተራ ደህንነት በነበረበት ሰዓት እኮ እኔ በቢሊዮን የሚቆጠር ፕሮጀክት ሳስተዳድር የነበርኩ ልጅ ነኝ። እነ ወርቅነህ ገበየሁን ያስጨነኩ። ስለዚህ ተወደደም ተጠላም ተጀምሯል ነው የምልህ። ይሄ መከፋፈል ምናምን ምናምን አይደለም። አለቀ። ምስራቅ ጎጃም ላይ መፏለል አችልም። የአገው ሸንጎ የቅማንት ኮሚቴ እኛ ያለ ጎጥ ያለ መንደር ያለ ጓደኝነት የምንደራጅ ሰዎች ነን። የተደራጀን ከ100 ሚሊዮን ብር በላይ ነው invest ያደረግንበት። ትፎግራለህ እንዴ? በግለሰብ ደረጃ ማን ሰጠ ምን አረገ አንናገርም። That's classified information። Overall ግን የህይወት መስዋዕትነት የገበርንበት፣ የገንዘብ መስዋዕትነት የገበርንበት፣ የማይመለሰው 20ና 25 ዓመት እድሜያችንን የገበርንበትን ከትላንት ዛሬ የመጣ የአጥቢያ አርበኛ እኛንን አርበኛ አርበኞችን ታዋርዷላችሁ፣ ሚኒሻ ምናምን ትላላችሁ። ይኸው አርበኛ ገበየው መጥቶላል። ግንባርን በ sniper ጥይት እልሃለሁ ነው ያለ። ናና ሞክር ነው ያለ። ሞክራችሁት ነበር። 19ን ያጋደመልህ እኮ ባለፈው። ምንድን ነው የምትል? አሁንም ከህወሓት ጋር አንድነት የለንም ነው። ምግበን እማርክልሃለሁ ብሏል። የ1000 ሰው ግምት የሆነውን ወንድሜን ቻላቸው እኔውን ያጣሁበት ነው ብሏል። ሂድና ሞክረው እስኪ ልብ ካለ አናትን ነው የሚበረቅስልህ አንድ ባይ። ይሄ ጠቅላላ የምታየው እና ሀብቴን ሁሉ እንገለብጣቸዋለን። ግልጹ ልንገር ደረጀ ይኸው በቃ ከህወሓት ጋር ከመጣማ ከህወሓት ጋር ነው የምንገጥም ብሏል። ጠቅላላ ወደኛ መስመር ነው የምናመጣው። እጃችን ረዥም ነው። አንዳንዶቻችን የገጠር አራዳ ከኔ ጋር ልትፎጋገሩ አትችሉ። Don't play with me። በቀናነት፣ በጀግንነት፣ በወኔ፣ በሞራል፣ በስነ ምግባር እዚህ ደርሰናል። ዛሬ ግን በምትሰሩት ሴራና ተንኮል ጎንደር፣ ጎጃም፣ ሸዋ፣ ወሎ ይሄ መሬት የኔ ነው፣ ያ መሬት የኔ ነው፣ እኔ ነኝ የምሾም፣ እኔ ነኝ የምሾም። Ultimate goal ኡ የአማራ ትግል ሰው መግደል አይደለም። Ultimate goal ኡ የአማራን ህዝብ የእኩልነት፣ የሰላም፣ የአንድነት፣ የነጻነት፣ የእድገት፣ national security ዋን የማረጋገጥ ጉዳይ ነው። ከዛ ውጭ ግን በምንም ታምር የሚፈጠር በመንጫጫት በመጮህ ሀብታሙ አያሌውንም ሆነ እስክንድር ይሄ ማን ነው ስሙ ዘመድኩን በቀለን እንዲሁም ሌላ ዩቲዩብ በመጠቀም ዲያስፖራን በመጠቀም መሬት ላይ ያለውን አንጃ በመሰብሰብ የሚመጣ ለውጥም የለም፣ አመራርነትም ደረጃ አይደረስም overall። ስለዚህ አሁንም ብዙ ወንድሞቻችን አላችሁ በቀናነት የምትታገሉ social media ላይ መሬት ላይም ተመገሱ ነው የምንል። በቃ አለቀ። ትክክለኛው ታጋይ ማን ነው? ትክክለኛው አታጋይ ማን ነው? ማን ነው ለአማራ ህዝብና ለኢትዮጵያ ህዝብ ብሎ ትክክለኛ ፖለቲካ የሚሰራ የሚለውን መለየት አለባችሁ። ከዛ ውጭ ግን ይሄ ምረ ተደብቆ ያለ የአጋው ሸንጎ አልሰማም። የአጋው ህዝብ ህዝባችን ነው። ምንም የቅማንት ህዝብ ህዝባችን ነው። የቅማንት ኮሚቴ አጋው ሸንጎ ምናምን እያልክ ህወሓት ተክሎት የሄደውን ቫይረስ exercise አደርጋለሁ ያን መጥቼ እበክላለሁ የምትል ከሆነ ግን አንቀበልም። ከደደቢት በረሃ ሲመጡ የአድዋ ልጆች ተሰባስበው የአማራ ህዝብ ታሪካዊ ጠላታችን ነው ብለው የመጡትን አሁንም ደግሞ የተወሰነ የጎጠኛ ቡድን ከየትም ሰፈር ነው ከራሴም ሰፈር ነው እቃወምሃለሁ ነው የምልህ። ልታንገራግረኝ አትችልም። No way። ይሄ ትግል የህልውና ትግል ብቻ ሳይሆን የዲሞክራሲ ትግል ጭምር ነው። የመናገር መብታችን secured የሚሆንበት ነው። አትናገርም። እናንተ ስትናገሩ እንደ ጽድቅ፣ እኛ ስንናገር እንደ ኃጢአት ከሆነ እየነገርኩ ነው። ይኸው ትናንትና 90 ተከፍሎልሃል፣ ሌላም ይጨምራል፣ እንገጥማለን እያልኩ ነው። ይኸው ለጥፌልሃለሁ። ወደና ፌስቡክ ላይ ዳንኤል ብርሃኑ ብለህ ፈልግ፣ ነፍጠኛው አማራ። እኛ ካልመራናችሁ እንገጥማለን። እኛ እንመራለን። ምን ከእናንተ የተሻለ performance ስላለን ነው። ከእኛ የተሻለ performance ይዛችሁ ከመጣችሁ ደግሞ የመመራት ችግር የለብንም። መሬት ላይም social media ላይም በማንኛውም መንገድ at the end of the day እኛ ህዝባችን ነው ነፃ ማውጣት የምንፈልግ። እኛ ይህንን ምስኪን ህዝብ ይህንን ገበሬ ከሌላው ማህበረሰብ ጋር በሰላም ተቆራይቶ በአገሩ እንደፈለገ ተዟዙሮ እንዲኖር እንጂ እናንተ በምታመጡት የድሃ ልጅና የገበሬ ልጅ የከተማ ልጅ የሚገደልበትም ሆነ የሚሰደድበት ሁኔታ አይኖርም። እኔ ጨርሻለሁ። ጥያቄ ካለህ ጥያቄ መልሼ እወርዳለሁ። Thanks።
Okay ወንድም አለም፣ እንግዲህ prime minister ነው እንግዲህ account። አንድ ጥያቄ ነበረ፣ ዝም በል ምናምን ስላሉኝ ነው። በጣም ይቅርታ። እንግዲህ ያው የኢትዮጵያ ፖለቲካ እንደምታየው ከሆነ በየደቂቃው በየሰከንዱ የሚቀያየር ነው። አሁን ደግሞ ያው እየሰማን ያለ ነው፣ ከኤርትራ ፕሬዚዳንትም እየሰማን ያለ ነው፣ ወይም ደግሞ ከትህነግ ከሚባል የኢትዮጵያ የመከራ ምንጭ፣ በኢትዮጵያ ምድር የበቀለ ካንሰር እየሰማ ነው ያለ ነው። ተጣምረን መጥተን የአማራን ፋኖ ይዘን፣ የኦሮሞን ኦነግን ይዘን፣ ይሄ የሚዋጋውን ኦኖጦ የሚባለው ማለት ነው፣ የኦሮሞ ነጻነት ግንባር ይዘን ስርዓቱን እንትን ብለን በራሳችን መንገድ እንሄዳለን እያሉ ነው ያሉትኝ። እና በየትኛውም አደረጃጀት፣ በየትኛውም ማለት ነው፣ ማለት አማራ ክልል ላይ በሚንቀሳቀሱ ታጋዮች ብዙ የተከፋፈለ ስላለ ነው። በየትኛውም አደረጃጀት ያለ በአማራ ክልል ውስጥ የሚንቀሳቀሱ ፋኖ ይሄ ጦርነት ቢከሰት አሰላለፋቸው ምን ይሆናል ለማለት ነው፣ ጥያቄ ነው። ምን ሊሆን ይችላል የሚለውን ጥያቄ ብትመልስልኝ ደስ ይለኛል። አመሰግናለሁ እስካሁን ለሰጠኸው ማብራሪያ። ጨርሻለሁ። መልስ ነው የምፈልገው።
Mute ነህ ዳኒ እያወራ ከሆነ።
Hello፣ okay, sorry። ጎጃም ላይ ምንም የሚፈጠር ነገር የለም። አመራር ነን ምናምን ምናምን ተራ አስከባሪ የነበረ
እኔ no, እኔ no ዳንዬ፣ ስለ ጎጃም አይደለም ያወራው። በየትኛውም አደረጃጀት ስልህ ጎጃም ይሁን ሸዋ፣ ጎንደርም ያለ፣ ወሎም ያለ፣ ምንም ያለ የአማራ ታጋዮች ወይም የአማራ ፋኖች አሁን በሚታገሉት ትግል ይሄ አሰላለፍ ሲመጣ በፌዴራል መንግስት ወይም ደግሞ በብልጽግናና በተለይ ጽምዶ የሚሉተኝ የኤርትራ መንግስትና የህወሓት የተገነጠለው በምርጫ ቦርድ የተዘረዘረው ያደመ ቡድን ወረራ ቢያካሄዱ በየትኛውም አደረጃጀት ያለ ይሄ አሁን የምንለው ክልል 3 የሚባለው ማለት ነው። ክልል 3 የሚባለው አደረጃጀት ወሎ፣ ሸዋ፣ ጎጃም፣ ጎንደር ከየትኛው አሰላለፍ ጋራ ሊጣመር ይችላል የሚል እንትን ትንበያ አለ ወይ ወይም ደግሞ መረጃ አለ ወይ ለማለት ነው ጥያቄ የጠየቅኩት።
Okay፣ ባጭሩ okay፣ ገብቶኛል። Clear ነው። የተምታታ ነገር ነው ያለ። ስለዚህ
ላስተካክለው፣ ጥያቄ ላስተካክለው፣ ጥያቄ ላስተካክለው።
No. አረ እየመለስኩልህ ነው፣ አስጨርሰኝ።
እሺ፣ የተምታታ
የተምታታ ነገር ነው ያለ። የተምታታ ነገር ነው ያለ ማለት ህወሓት ታሪካዊ ጠላታችን ናት፣ ህወሓትን እንገጥማለን የሚል ኃይል አለ። ስለ ህወሓት አያገባንም፣ ስለ ሻዕቢያ አያገባንም፣ እኛ ጠላታችን አብይ አህመድ ነው፣ አብይን ነው የምንገጥም የሚል ኃይል አለ። ለዛ ነው ትላንት እኮ ነገርኩህ እኮ የሆነ ኃይል ተገነጠለ አልኩ።
ትናንት አልገባሁም ዳንዬ፣ ዛሬ ነው ውይይታችሁ ላይ የገባሁት። እና ያንተን ደግሞ ማለት እንትንህን እንድምታህን ያንተም ደግሞ ሀሳብህን በዚህ ግለጽልኝ። ሁለቱን ነግረኸኛል። ያንተ ደግሞ ከየትኛው ነህ ለማለት ፈልጌ ነው፣ ለውይይት እንዲያመቸን።
በቃ እኔ ቅድሚያ ህወሓትን ነው የምመታ። That's how it is። በቃ የኔ አቋም እንደዛ ነው። ምክንያቱም እኔ torture ያረገኝ፣ ከስራ ያፈናቀለኝ፣ አጎቶችን ሁሉ ስንት ነገር ያረገ፣ ቢዝነሳችንን ያፈረሰ፣ ቤታችንን በግሪደር የናደ፣ 25 ዓመት ያላነሰ፣ እኔ በ5 ዓመቴ ነው ትግል የጀመርኩኝ፣ 5 ወይ 6 ዓመቴ፣ just the last 25 years, because traumatized ነን፣ ያየነው ነገር ስላለ ነው። የማንም የአጥቢያ አርበኛ በ2 ዓመት ውስጥ መጥቶ ትላንትና ልዩ ኃይሉ ነው እኛ ስንደባደበው የነበረው ዛሬ መሪ ነኝ ምናምን ቢል እስቅበታለሁ። ከእነሱ በላይ እኛ ተኩስ እንችላለን እኮ። እንደው የታሪክ አጋጣሚ ሆኖ ከሀገር ወጣን፣ አለቀ። ታሪካዊ ጠላታችን አሁንም ህወሓት ነው። ከዛ በኋላ ከአብይ ጋር በምንነጋገረው ቋንቋ ደግሞ እንነጋገራለን። Overall ከጀርባ እመታለሁ የሚል ብሎ ደግሞ ከመጣ ደግሞ እኛን ከህወሓት ጋር ማግዶ አብይም እንደማያቆመን ደግሞ እናገራለን። አብይ ባለፈው ህወሓትን ያስቀጠለው ራሱ አብይ ነው። የመጣው አርበኛም ተናግሯል። ሰውየው ነው ብሏል። ራሱ አብይ ነው ለማለት ነው። አለቀ። እናንተ አማራ ናችሁ ከተከዜ ማዶ አትሻገሩም ብሎ እድሜያቸውን ያራዘመ አብይ ነው። ከዚህ በኋላ ግን አብይም ማስቆም አይችልም። አማራ ናችሁ ምናምን እንደዛ የሚባል የለም። ሽሬ ላይ ነው መግለጫ የምንሰጥ። ከትክክለኛ የትግራይ ህዝቦች ጋር ወስደን እናስረክባቸዋለን። Overall ሀገራቸውን ሁሉም ትግሬ ኃጢአተኛ ነው ልንል አንችልም።
At the end of the day እኛ በእግዚአብሔር መንገድ ነው የምንሄድ። ለክራችን ለማተባችን የምንሞት ሰዎች ነን። እግዚአብሔርን እያመለክን ህዝብ እንደ ህዝብ አንጠላም፣ በእግዚአብሔር አምሳያ የተፈጠረው። ከዛ ውጭ ግን ከአብይ ጋር አንላቀቅም። አሁን የህዝባችን ነፃነት፣ እኩልነት፣ ፍትህ፣ አንድነት እስካልተረጋገጠ ድረስ አብይ አህመድ ጀምሮ የህወሓት ርዝራዥ እንደሆነ እናውቃለን እኮ፣ ተራ ደህንነት ነው። He's nobody when I was somebody። ሽመልስ አብዲሳ ከአባይ ማዶ ተሻግረን ቁማሩን በልተናል ብሎ የመጣውን ያንን የጅብ ጥርስ የሚያህል ጥርስ ይዞ ሲገለፍጥ የሚውል ሽመልስ አብዲሳን ወስዶ እስር ቤት እስካልከተተ ድረስ አብይ አህመድ ጠቅላይ ሚኒስትር ሊሆን አይችልም። At the end of the day እንደዚህ የሚቀሰቅስ የክልል ፕሬዚዳንት አድርጎ የሚሾም ጠቅላይ ሚኒስትር የለንም፣ አናውቀውም። ስለዚህ አብይ አህመድ አስተካክል የተባለው ነገር አለ። የሚያስተካክል ከሆነ ያስተካክላል፣ ካላስተካከለ ግን ነገ ከነገ ወዲያ እሱን የሚያድነው የለም። ለማጠቃለል ያህል ግን ቅድሚያ ጠላታችን ህዝባዊ ወያኔ አርነት ትግራይ ነው። That's how it is። ይሄን ሁሉ ትርምስ ያመጣ በአንድም ይሁን በተዘዋዋሪ መንገድ የኢትዮጵያን ህዝብ በዘር በሃይማኖት እየከፋፈለ divide and conquer፣ specially የሰሜኑን ማህበረሰብ እየበተነ ያለ እሱ ነው። Including ሻዕቢያ ማለት ነው። እየነገርኩ ነው። ኤርትራ ይወረራል፣ ተወደደም ተጠላ በቅርቡ ማለት ነው። ምንም አታመጣ። ህዝቡ በስምምነት አንድ ህዝብ ነው ከኢትዮጵያ ህዝብ ጋር ካለ አብሮ ይኖራል። የኤርትራ ህዝብ አይ አንኖርም ከኢትዮጵያ ጋር ካለ መብቱ ነው። Once ተገንጥሏል። አሰብን ግን እንቀበላችኋለን፣ በውድ ሳይሆን በግድ ማለት ነው። ቀምሶ ዘመቻ ፀሐይ ግባትና ጾሮናን እኮ ምሽግ የሰበረ እኮ የራሴ አጎት ነው። ነፍሱን ይማረው። አንዱ ሞቷል፣ አንደኛው አለ። ኮሎኔል እንዳለ ይባላል። ሂድና ጠይቅ። ንጉሥ ተክለ ሃይማኖት ብርጌድን ሁሉ ሲያዋጋ የነበረ ነው። አሁን እነሱ ከትግል ወጥቷል። ባድመን ሁሉ ምሽግ የሰበሩ አንድ የባህር ዳር ልጅ አንድ የማርቆስ ልጅ ነው። ከነቀሬ ደጉ ጋር ጀምሮ ማለት ነው። እና ምንድን ነው ማን የማንዘር ቅድመ አያቶቻችን ያቆዩንን የቅርብ ጊዜ ታሪክ እንኳ የዘጠናዎቹን ታሪክ እንኳ የደገሙን ዘር ማንዝሮች ነን። ዝም ብሎ ከህወሓት ጋር ድርድር የለም። እንደዚህ አይነት ጨዋታ የለም። ዘመን አመጣሽ ቴክኖሎጂ ስልክ ተጠቅመህ ከትላንት ዛሬ እዚህ ግባ የማይባል የምትበላው የሌለ ሁሉ ስልክ ይዘህ ማህበረሰብን ህዝብን የምታጣላ ወሮ በላ ድሃ አደግ ከኛ ጋር መሰለፋችን በገንዘብም በሞራልም በአቅምም በ academical achievement አደርሱብንም። ይታደሉታል እንጂ አያገኙትም ይባላል። ጀግንነታችን ደግሞ ከላይ የተሰጠን እንጂ ከምድር አይደለም። ይሄ የታወቀ ነው። እኛ የጎጃም ልጆች ነን፣ original አማራዎች ነን። That's how it is። በዘር በሃይማኖት በመንደር በጎጥ ማናስብ።
የሶማሌ ጦርነት ማለት ነው። የሶማሌ በሐረር እስከ አዋሽ አርባ ወደ 600 ኪሎ ሜትር ሐረርን ብቻ ትቶ እስከ ድሬዳዋ ሲወረን፣ በነገሌ ቦረና በኩል ደግሞ በደቡብ ሶማሌና በደቡብ ኦሮሚያ አካባቢ አሁን የሚባለው ወይም በደቡብ ህዝቦች በሚባለው አካባቢ ወደ 300 ኪሎ ሜትር ሲያድ ባሬ ያን ጊዜ ኢትዮጵያ ተዳክማለች ከንጉሳውያን ስርዓት። ያን ጊዜ ሰራዊትም አልነበረም። በነገራችን ላይ አራት ክፍለ ጦር ነው የነበረው። አራት ክፍለ ጦር ደግሞ እንዲያው ስታንዳርዱን እንኳን ብንጠብቀው እንኳን 40,000 አይሆንም። ያን ጊዜ የነበረው በጣም ትንሽ ነው የአንድ ክፍለ ጦር ስታንዳርድ። እኔም ወታደርም ስለነበርኩኝ ከ staff ኡ ጋር ከ10,000 እስከ 10,800 ነው የሚሆነው። ግን አነሰ ቢባል በጣም ቢጎዳ ከ9,000 ያላነሰ ወይም ደግሞ ከ8,000 ያላነሰ ቢባለው እና ያን ያህል ነው አገሪቱ የነበራተኝ። ምንም አልነበራትም ለማለት እችላለሁኝ። እና ያን ጊዜ ሲወር ደርግ መፈንቅለ መንግስት አድርጎ ሲመጣ፣ በዛን ሰዓት ደርግ መፈንቅለ መንግስት አድርጎ ሲነሳ የተነሳውን የፖለቲካ ፓርቲዎች ያው በንባብ አይታችሁት ከሆነ መኢሶን፣ ኢጫት፣ ወዝሊግ፣ ህወሓት፣
ሴቷ ቤቱ ምሪው ይቅርታ፣ እሺ ካሳ ይቅርታ ወንድም አለም፣ አጀንዳው ላይ ዕለታዊ አጀንዳው ላይ እናተኩር።
ልመጣልሽ እኮ ነው። እኮ ዕለታዊ ልመጣልሽ እኮ ነው። Thank you፣ ልመጣልሽ ነው። በጣም እንዳላራዝምብሽ ብዬ ነው። እና ኢህአፓ ምናምን ሜሶ የሚባል ነበረ እና በዛን ሰዓት ወያኔ ማለት ሶማሌ ሲወረን ፖለቲካ ድርጅቶች ውይይት አደረጉ። የራሳቸው ውይይት ሲያደርጉ ጀብሃ፣ ሻዕቢያ፣ ወያኔ የሚለው ከዛ ላይ መጣ። ትህነግ የሚባለው የአሁኑ ወያኔ ማለት ነው። ትህነግ የሚባለው ከሶማሊያ ጋር ሆነን የኢትዮጵያን መንግስት እንውጋ ነው ያሉት። ይህን እንድታስቡት ብዬ ነው። አሁን ቅድም ያልኩትኝ ሻዕቢያና ወያኔ ተጣምደናን ምናምን እያሉ ነው እና ከማን ጋር ነው ስላ ዳኒ የመለሰልኝ መልስ በቃ እሱ ለማስታወስ ፈልጌ ነው። እና ከዛ ላይ ግን እነ ኢህአፓ እነ ኢህአፓ እነ ኢዲዩ ግን በፍጹም እኛማ ከጠላት ጋር ከሶማሊያ ጋር ሁነን ወያኔ ማነው ይሄ አሁን መፈንቅለ መንግስት ያደርገውን የደርግ ወታደር አንዋጋም ብለው ያሉ አሉ ለማለት ፈልጌ ነው።
ወደ አጀንዳው እንመለስ ካስም።
እና ድግግሞች ስለነበረብኝ ነው። እና አሁንም ዳኒ የመለሰልኝ እንደዚህ አይነት ነገር ነው የመለሰልኝ ለማለት ፈልጌ ነው። ወደ ዋናው አጀንዳ ስገባ እኔ መናገር የምፈልገው ይሄ ከ7 ዓመት በላይ ማለት 7 ዓመት ያደረገው የአብይ አህመድ መንግስት የመጣው በአብዛኛው የአማራ ህዝብና የኦሮሞ ህዝብ በከፈለው መስዋዕትነት ነው። ይሄ መሰመር አለበት። ይሄ ታሪክ የማይረሳው። ነገር ግን በዛን ሰዓት አብዛኛውን የአማራ ህዝብ ኢትዮጵያን እሱም ሌሎችም ሲደግፉት ከወያኔና ከወያኔ ግልገሎች፣ እኔ ከህዝብ ጋር አይደለም፣ ወያኔ ስል ፓርቲውን ነው፣ የትግራይ ህዝብን ህዝብ አይደለም እየጠቀስኩ ያለሁት። ከዛ ውጭ ያሉት ኃይሎች ግን እና በስደትም ከእስርም የተፈቱ ሰዎች በጣም አኩርፈው ነበር። የፈታቸው ይህ ለውጥ ነው የፈታቸው። ማን ነው ይህን ትግል ያደረገው? የአማራ ህዝብና የኦሮሞ ህዝብ። ይህ የሚካድ አይደለም። ሁላችንም በወቅቱ ደግፈነዋል። ይህ ከሆነ በኋላ ግን ወያኔ ታንኩም ባንኩም ስለነበረው የኢትዮጵያን ጂኦግራፊ አከላለል ደግሞ በዘራችን አማራው ስለ አማራ ብቻ እንዲያስብ፣ ኦሮሞ ስለ አርሲና ስለ ወለጋ እንዲያስብ፣ ጎጃሜው ጎንደሬው ስለሚያስብ፣ ወለየው ከሸዋ ጋር እንዲያስብ እንዲህ አድርገው ስለሰሩት ራሳችን ለረጅም ጊዜ እንኖራለን ብለው ያሰቡት ነገር ቀርቶ እኛም ዋጋ ከፍለንበት እኛም የተሰደድንበት ትግል እዚህ ደርሶ አይተናል። ከዛ በኋላ ምንድነው የተፈጠረው? ይህን ኃይል የአማራ ህዝብ politically፣ economically፣ strategically even እስከ ህገ መንግስት ድረስ ማሻሻያ የሚሄድ ተገፍተው የመጡ የአማራ ልጆች በራሳችን ጥፋት አማራ ፖለቲካዊ ውድቀት ደርሶበት የፖለቲካ ብልጫ በኦሮሚያ elite ኦች አሁን ብልጽግና የሚመሩት፣ በነገራችን ላይ ከኦሮሞ ህዝብ ጋር እንዳታገናኙት። እኔ ህዝብና እንትን እየለየን በጣም አደጋ ስለሆነ ለማለት ነው። ይሄ ኃይል ማለት ነው 10 ስራ አስፈጻሚ የኦሮሞ የብልጽግና ያለው፣ 8 ስራ አስፈጻሚ
እሴቷ የለችም መሰል አንተ ምራው እሺ፣ የለውም በአጀንዳው ላይ።
ካሳሁን ግን እየገባን አይደለም።
ጊዜያዊ ላይ እናተኩር።
እኛ አይገባንም።
ምንም እየገባህ አይደለም።
ያባተራ
ምንም።
ይሰማል እኔ
አዎ አለሽ፣ አልተግባባንም እኮ።
አጀንዳችሁ ምን ነበረ? ማለት ስለ ወይ ወረደ ወረደ እና ተመለስና ሀሳብ
ምንም
ወደ አጀንዳው ሴቷ እኛ አልተግባባንም።
ታሪክ አይደለም ማውራት ያለብን አሁን ላይ።
ያ ስለ ሰሜን ጎጃም
ቲክቶክ ይሄን አይፈልግም።
ስለ ፕሮጀክቱ ነው አይደል የምታወሩት ወይስ ስለ ወያኔ?
አዎ፣ አጠቃላይ።
Okay፣ ገና መምጣቴ ስለሆነ ነው ይቅርታ። ሰላም ብያለሁ።
አይ፣ ስለ ሰሜን ጎጃም ነው። ስለ ሰሜን ጎጃም ነው።
ካሳሁን እኮ በቃ ሰፊ የፖለቲካ እይታ ስላለው ምንም እኛ ጋር ሊግባባ አልቻለም። ካሳሁን እስኪ ወደ ና፣ እስኪ አማን ግባና፣ ናማኔ ግባና፣ እየሰፋብን ተቸገርና እስኪ ና። Okay፣ ጉድ እኮ ነው። እኛ እኮ እንደው ስንቱን አሁን ግን ካሳሁን
በቃ መስመር አስይዘው ካሳ መስመር አስይዘው
እሺ
ሜሎ እኔ ሳወራ እባክሽ አታወራ ምናምን አትበኝ፣ ሀሳቤን እንትን አትበኝ።
ሴቷ
ይኸው ለሶስት ጊዜ እንዳታወራ ምናምን እያልሽ እንትን ብለሽኛል።
አይ፣ የፈለግከው ማውራት ትችላለህ። አንዴ ግን mute አድርጌ እሰማችኋለሁ። ካሳ ይሰማል ነው የኔ ኔትወርክ ነው?
ይሰማል ይሰማል።
አዎ፣ የፈራኝ መለስ እየጻፈውን አይተሃል? Screenshot አድርገው post እያየሁ ነበርና ስለ በላይነህ ሰጣርጌ የጻፈው ማለት ነው። ወይ በውስጥ share አድርጋለሁ አንብበውና ስለ እሱ መረዳት ፈልጋለሁ በኋላ ላይ ጊዜ ሲኖረ ማለት ነው።
አሁን በኋላ እሱን በኋላ አጀንዳ ካረግሽው እናወራለን። አሁን እኛ ሰጣርጌን በይው የፈራ ይመለስ፣ እኛ አያገባንም። አሁን ወደ አጀንዳችን እሴቷ
እንዴ፣ ይሄም እኮ አንድ ራሱ እንትን ነው። ምን ሆነህ ነው ካሳ?
እሴቷ ተይው። አማን አይቀመጥም። እኔና አማን እዚህ እንጣላለን። ደግሞ አሁን እሱን አጀንዳ ስናደርግ ደግሞ እኔና አማን ደግሞ ሌላ ጦርነት ነው። አሁን ጦርነት ለማጥበብ ነው አሁን እየሞከርን ያለ ነው።
እሺ ችግር የለም ግን አጀንዳ አድርጌው
እሺ እናትዬ፣ በኋላ ከአንቺ ቤት
አይ እሴቷ ዛሬ የተፈጠረውን ስለማንችሎት ምናምን ስላላወቀች ነው። አትፍረድባት። ያንን እኛ የምናውቀውን አታውቅም፣ ገና እየተነሳች ስለሆነ ነው። ካሳ ይቅርታ።
Okay, no, አይ አጀንዳዋን በሱ ቤት ወይ በኋላ ቤት ሲከፈት አጀንዳ እናደርገዋለን ብዬ ነው።
አሁን sorry፣ እኔ ገና መነሳቴ ነው። ምን እንደምታወሩ አልሰማሁኝም። እንደ አጋጣሚ ግን ያየሁትን ጠየኳችሁ። በኋላ እናስኬደዋለን። እሺ፣ ግን አያገባንም የሚባል አማርኛ የለም በነገር ላይ እና አሁን ያለውን አጀንዳ ቀጥሎ፣ ግን እኔ መናገር ባለብኝ ሰዓት ቀጥላለሁ። Thank you።
እሺ እናትዬ፣ እሺ ሴቷ ችግር የለ። ይችን እንጨርስና እንዲሁም እሱንም ሁለተኛ አጀንዳ ማድረግ እንችላለን። አማን ምን ትላለህ? እስኪ unmute አድርግ እስኪ አማን።
አሁን ነው የመጣው ስለምኑ?
ቀጥል። ቅድም ታፍናል። አንተ ቀጥል፣ የምር ቀጥል። አሁን 10 ደቂቃ ውሰድና ቀጥል አማን።
አይ እንግዲህ ምናልባት እኔ አሁን ደውዬ ነበር የእውነት ለመናገር መሬት ላይ እኛ በተረዳ ነው ልክ አይደለም ያስረዱኝ። እንግዲህ እነ የሚሉ ደግሞ record አለ እና ምናምን እያሉ ነው። እና ከዛ ውጭ ግን ይሄ ማንችሎት የሚባለው ሰውዬ አቋሙን እዚህ ወደ ጎንደር ሲመጣ እንትን ይላል፣ የሆነ አስመስሎ ይሄዳል ማለት ነው። ወደዛ ሲሄድ ደግሞ አሁንም አስመስሎ ስለሚሄድ ይህ ነገር ግልጽ መሆን አለበት ለማለት ነው። የእውነት ለመናገር የዚህ የማንችሎት ነገር እኔ ምንም እየተረዳኝ አይደለም። በባለፈውም ጎንደሬ ነው ምናምን እየተገፋ ነው ዘመን እየገፋ ነው ምናምን ስትሉ ነበር፣ በተለይ የጎንደር ልጆች ማለት ነው። አሁንም ይህን ነገር ነው ይዞ እየመጣ ያለ። ከዚህ ጎንደር ፋኖች ሲቀላቀል ሌላ ነገር ነው የሚያወራው። ከዛ ሲሄድ ደግሞ ሌላ ነገር እና ሴራ እያሴረ ስለሆነ ይህ ሰውዬ ነገር ምንም ሊገባኝ አልቻለም። አሁን ሳወራ ነበር በነገራችን ላይ ካሳ።
አንተ ያወራው ቀጠናው እዛው አካባቢ ነው ወይስ ራቅ ያለ ቀጠና ነው የምታወራው?
እዛው አካባቢ ነው።
እዛው አካባቢውን connection አለ አማን?
አዎ።
ተከበናል እኮ። እሺ ቀጥልሽ።
እና በፍጹም እንግዲህ እኛን
ካሳ ራሱ ስቴዴንሳ ነው ሲሞላ ይቆየ አትዋሻማን ከራሱ ነው ከሱ ጋር ነው አንተ እሱ እዚህ አንተ ቁጭ ብለህ አምስት ጊዜ ሲዋሽ አንዴ እንኳን አትነቃም ወይ?
ራሱን ነው ያወራው አማን።
የቃምከው የጠጣው ነገር ካለ ለኛም አስረዳ።
እሱ ነው የደወልክለት አማን ነው ሌላ በቁም ነገር ሌላ ነው? አማን ንገረን እስኪ።
በእውነት እኔም
አምስት እየዋሸው እኮ እኛንም ጨፍ ነው ተዋሽ እያለን ነው።
እሺ አገባብ
መሲው ሲጠይቀው ሌላ ነበር ያቀረበ፣ ሌላ ሰው ሲጠይቀው ሌላ ነው ያቀረበ።
ድብን አድርጎ ያገባል ከማንም በላይ። እስቴደንሳ ነው ወይ ያወራኸው?
እሺ እኔ በቃ ቀጥሎ እሺ ችግር የለውም ግን እንደዚህ respect ብንደራረግ የተሻለ ነው የሚሆነው የሚሉ።
ቆይ ሚሉ ቆይ አማን ቆይ መልስልኝና ቀጥል ሀሳብህን። እስቴደንሳ ነው ያወራኸው?
No፣ ሌላ ሰው ነው በእውነት የእውነት ለመናገር።
እሺ ቀጥል። እሺ ሀሳብህን።
እና በፍጹም እኛ እንደምናስበው እንደሚያስቡ ነገር ነው የነገሩኝ። እና በተለይ አሁን ስም ብጠራ ደግሞ ሌላ ነገር ስለምትሉ ነው ካሳ በውስጥ ብጽፍልን ነው የሚሻለው። እና ከኛ በላይ ነው የሚያስቡ ያሉት በዛ ያሉ ፋኖዎችን ያስደስተውኛል። እኔም ይህን የሸንጎ ቡድን የተቀበሉ ይመስለኝ ነበር እስካሁን ማሰበው ማለት ነው። እና ግን ሳጣራ ግን ከኔ በላይ ሆኖ ነው ያገኘኋቸውና ዛሬ የተካሄደውም ከዛ የተለየ እንደሆነ ነው የተረዳኝ ማለት ነው። መረጃ ካላችሁ record
ምን አለ እስኪ ከስቴደንሳ ውጭ ሌላ ምን ነገሩ? እስኪ ስቴደንሳ ከነገረን ውጭ ምን አሉ? ምንድን ነው የተካሄደው? ምክንያቱም ቅድም አንተ የጠየቅከው ጥያቄ ማንችሎት በአፋጎ ውስጥ ያለ ልጅ ነው እንደምታውቀው፣ መሀል መሀል ሰፋሪ ሆኖ ከብዙ መወናበዶች ጀርባ ያለ ልጅ ይመስለኛል። አሁን አፋጎ ከአፋሃድ የለም፣ I mean ከአፋባሃ የለም እና ማንን ወክሎ መጣ ወደዛ ቀጠና? እነማንስ አገኙት? ማንን ወክለውስ ሌሎች አገኙት? ይሄንን ምን አሉ? እስኪ አንተ ስጠይቃቸው።
ያ በዛ አካባቢ የሆነ ችግር ተፈጥሯል። የማንችሎት ቤተሰብ ማለት ነው። እና ችግር ስለተፈጠረ ያው የቤተሰብ ነገር አሳሳቢም ስለሚሆን በዛ አካባቢ እንደመጣ ነው። ይህን እንግዲህ መሬት ላይ የሆነ አንተም ማጣራት አለብህና እኔም ሰዓት ጎርሼ በደንብ ሰምቶኝ ነው ስናገር የዋልኩ ሙሉ ቀን ማለት ነው። እና ይህ ነገር ትክክለኛውን ነገር አጣራ አንተም ካሳ፣ ይህን ነው የተረዳኝ ማለት ነው እንጂ ከዛ ውጭ ምንም ነገር እንደሌለ በፍጹም። እኛ ከአባይ ማዶ እንዴት
ካሳ ትዕግስት፣ ይሄንን እኮ ቅድም ከስቴዲን ሰው ለመሲሁ ያስረዳው ነገር ነው።
ተይው ያውራ፣ ሀሳቡን ይጨርስ። ሚሉ ሀሳቡን ይጨርስና
ሌሎቹን ማደንዘዝ ነው የሚሆነው። እኛ የምናውቀውን እውነት እየሸፋፈንን እኮ ነው።
አማርን ችግር የለውም ማለት እንደዛም ከሆነ እኮ እኛ በነገራችን ላይ ሚሉ ይኸውልሽ፣ ሁሉም ሰው በዛ ልክ የሚያስብ ከሆነ ሁላችንም ደስ ነው የሚለን። ገባሽ? ግዴታ እዚህና ከዛ ስለተባባለም ሳይሆን እሱ እንዳለው አሁን ምንድን ነው ሽል ምንድን ነው ሽልም ከሆነ ይገፋል ምንድን ነው የሚባል ነገር አለ። እውነቱ አፍጦ ስለሚመጣ ነገ እንትን አሉ መባባሉ ነው የሚተርፈው። ማለት እነዛም ሰዎች መጥተው ዛሬ ምስክርነት መስጠታቸው ነገ እነዛ ያቺ ነገር ሆና ብትገኝ፣ ምክንያቱም ከመሆን ወይም ያቺ ነገር ከመሞከር ወደ ኋላ ስለማትል እነዛን ሰዎች በትክክል ደላላ እንደነበሩም እንትን እውነት ከሆኑ ደስ ይለናል። በነገራችን ላይ ምክንያቱም እነሱም ከተመለከታቸው እኛ ከነሱ በላይ ይመለከተናል ልንል አንችልም። እኛ እያለን ያለ ነው ያን ነገር እየተሞከረ ነው። እናንተ አላችሁበት የላችሁበትም ታውቃላችሁ አታውቁም ከሆነ አይ ይቻ አትሞከርም ብለው ከመጡ still ደስ ይለናል ነው። ግዴታ አይ እናንተ ምናምን ውስጥ አንገባም። ግን አሁን ይቺ ነገር ተሞክራ ከሆነች ነገ እውነቱና ስለምትመጣ ወይም ሙከራ ስለምትደረግ ያኔ ዛሬ ምስክርነት የሰጡ ሰዎች ሁሉ በዛኛው side እንዳሉ አድርጌ ነው የምወስደው። በነገራችን ላይ ዛሬ ምስክርነት እየሰጡ ያሉ ሰዎች ነገ እውነት ከሆኑ እናከብራቸዋለን፣ እንደግፋቸዋለን፣ አብረናቸው እንቆማለን። ሰማው ውሸት ሁና ግን ከተገኘችና ያቺ ነገር ተዘርግታ ከተገኘች ግን እነሱ ደላላ እንደነበሩና የመጀመሪያ ተጠያቂ እነሱ እንደሚሆኑ ህዝብ እየሰማ ስለሆነ አንዳንዴ ሀሳብ ሲያወሩ ዝም ብለን እንስማቸው ነው። እኔ ልጁ ያነኛው አስሬ ስለቀባጠር 10 አይነት ወሬ ስላወራ ነው መታገስ ያቃተኝ እንጂ አማን እንደኛ ተሰምቶት እያወራ ያለ ልጅ ነው። Okay፣ አማን አፋባህን ይደግፋል፣ I understand። ግን እንደ ማንኛችንም አማንም ስለሚመለከተው ያገኘውን ስሜት ይናገርና ሌሎቻችን ደግሞ እንቀጥላለን። ቀጥል አማን። ቀጥል አማን።
ያ ትክክል። እኔም እንዳንተ ስሜት በተለይ በአንደኛ ኮር ምናምን ያሉት
ገብቶሃል አማን? አሁን በምትናገረው ልክ መረጃም አለኝ ብለሃል። ነገ ያንተ መረጃ ትክክል ሆኖ ካልተገኘ እነሱ ጎራ ነህ እያለ ነው ከተረዳው። ነገ አንተም ተጠያቂ ነህ። ገባ?
አዎ። አይ
ምክንያቱም እርግጠኛ ሆነ እዚህ ጋር እያስረዳህ ነው።
እኔ እንግዲህ አንድ ግለሰብ ነው አንድ ግለሰብ ነው ያናገርኩ፣ ግን የሆነ አመራር ነው በዛ አካባቢ።
ምን ተፈጥሮ ነው አማን?
እኔ እንደጠበቅኩት አይደለም ያገኘሁት። በነገራችን ደስ ብሎኛል የእውነት ምልሽ በዚህ ልክ እንደዚህ ተረድተውት ከኛ በላይ ሆኖ
ይሰማል አማን?
እና እንደዛ ነው እንግዲህ ባጭሩ።
ማን ይሆን የሞላው?
አማን ይሰማሃል?
አዎ ቀጥል።
ምንድን ነው ይሄ ማንችሎት የሚባል እንከፍ ምን አድርገው ነው ደግሞ ይሄ ደንቆሮ ምን አድርገው ነው ልጅ?
አንድ ጥያቄ ከዳኒ ጨምሬ ምንድነው አማን ወይም ካስሽ ጠቅለል ስናደርገው ከአባፋህም ከአፋሃድም አባል ያልሆነ አቋሙ የማይታወቅ ሰው በአንድም በሌላም መንገድ መጥቶ ልፈትፍት ሲል ዝም ብሎ የሚያይ እንደሌለ አረጋግጠህልናል።
ዳይናሚክስ የት መጥቶ ነው?
ቆይ ይገባሃል፣ ጉዳዩ ይገባሃል ዳኒ፣ ግድ የለም ትረዳዋለህ፣ ነጥቡን ታገኘዋለህ። ነገር ግን ለማስገንዘብ የፈለግኩት አፋጎም መሆኑን እስካላረጋገጥን ድረስ፣ የትም ከምንም ጋር እየሰራ እንዳልሆነ እስካላወቅን ድረስ ወንድሞቻችንን ሊያጋድላቸው ስለሚችል በምንም መመዘኛ አብሯቸው እንዲጓዝ መፍቀድ የለብንም። በምንችለው ሁሉ ወንድሞቻችን በቀኝም በግራም ያሉ ጥንቃቄ እንዲያደርጉ፣ ከአፋጎም ተልኮ ተቀብሎ መጥቶም ከሆነ እስኪታወቅና እስኪጣራ ድረስ ጥንቃቄ እንዲያደርጉ። 132 ሰው አለ። ሁሉም መረጃውን የያዝ። የልጁ ማንነት ማወቅ አይቻልም በአሁኑ ሰዓት፣ ምክንያቱም የፖለቲካ shift አሁን ብዙ shift ኦች ብዙ መቀያየሮች እየተከሰቱ ነው። በዚህ አጋጣሚ መጥቶ የአፋሃንም የአባፋሃንም ከሁለቱም ድርጅቶች ያሉ ወንድሞችን ሰብስቦ ወዳልሆነ አቅጣጫ እስከ ማመታታት ሊያደርስ ስለሚችል እየሰማም ከሆነ ከድርጊቱ እንዲታቀብ ነው። አመሰግናለሁ።
እኔ የምለው እህቶችን አትመውቱ። ሜሉ ነፂን እየመውቷት ነው፣ አትመውቷት። ሁለተኛ እናንተ ገብቷችሁ ከተወያያችሁ ያልገባው ሰው አለ። ከታች comment ም አንብቡ። ስለምንድን ነው የምታወሩት አልገባንም እያሉ ነው። አንድ ሰው 2 ደቂቃ ወስዶ ማብራራት ያቅተዋል? ለምን አታስረዱንም ምን እንደተባለ፣ ምን ላይ እንዳላችሁ? እና ደግሞ ነፂን አትመውቷት። የማታውቋት ከሆነ ነፂ እህታችን ናት። ከእንደገና ደግሞ ሌላ አንድ ቴድሮስ mute አድርግ። Sorry፣ አንድ ልጅ አለ እኛ የምናውቀው፣ አሹም ታውቀዋለህ፣ ይታያል የሚባል ወንድማችን። እሱ ልጅ የሀሳብ ልዩነት ሊሆን ይችላል እንጂ ልጁን አውቀዋለሁ እያለ ነው። እና ምናልባት እሱ ገብቶ ሊያስረዳን ይችላል። ልጁ ሲያወራ ስላልነበርኩ አልሰማሁም ምን እንዳለ፣ ግን የሀሳብ አለመረዳዳት ሊሆን ይችላል እንጂ ሀሳቡ ትክክል ማለት መጥፎ አይደለም ሀሳቡ እያለ እየጻፈ ነበረ። ሜሉ ይታያልን ካወቅሽው ማለት ነው ከታች።
አዎ እሴቷ፣ አይ እነ ገብሬም ነበሩ፣ እነ ገብሬ ነበሩ። ገብሬ የራሱ የሱ ወገን ነው፣ የሱ ወንድሙ ነው እና ብዙ ሲያወሩበት ቆይተዋል። ቅድም ማለት ነው እና ይታይ ነበሩ። እሰማለሁ። ስልኬ stuck ስላደረገ ብዙም አይደለሁም። እሰማለሁ እሴቷ።
አዎ ሜሉ ቀጥይ፣ ትሰሚያለሽ።
እሺ፣ እና ሲወያዩበት ቆይተዋል። ልጁ የሚታወቅ እኮ ነው፣ ቅርብ ነው። ግን ብዙ እዚህ ጋር ቁጭ ብሎ አምስት አይነት ምክንያት ነው ለአንድ ሰው አንድ፣ ለአንድ ሰው አንድ ሲያቀርብ የነበረው። ለራሱም አልተግባባም ከራሱ ጋር እና ዋሽቷል። መጀመሪያ ላይ መሬት ነኝ ምናምን ብሎ ሲዋሽ ነበረ። የሚያውቁት ሰው ግን ያውቁታል የት ነው የት ምን ቦታ እንዳለ እና ሲወያዩበት ቆይተዋል ጉዳዩ ቀን ላይም እስካሁን ነው እና አብዛኞቹ ያውቁታል ለማለት ነው። አጀንዳውን ያውቁታል።
አይ በቃ እኔ ዝም እላለሁኝ ስላልገባኝ፣ እናንተ አውሩ፣ ተራችሁን እየጠበቃችሁ ሜሉ አስኪጃቸው ወይ ደግሞ እኔም አለው ለነገሩ ቴዲ ወይ አሹ ቀጥሉ።
ሰላም፣ እንዴት አመሻችሁ? ያላችሁበት ሰዓት አቆጣጠር ሰላም ናችሁ ብያለሁ። ምናልባት ሀሳቡን አልሰማሁትም። I think በዚህ በሰሜን ጎጃም ጉዳይ ከሆነ አላቅም። ምናልባት ይታያልም ካለ ከታች ብታስገቢውና ግልጽ ያልሆነ ነገር ካለ ግልጽ ቢያደርግ፣ ከዛ ውጭ ግን ሀሳቡ አስኪዱትና ምናልባት የማውቀው መረጃም ካለ እናጋራለን።
ሜላት በጣም ማዝነው ያው እኔ ከመነሻው ጀምሬ ልነግርሽ ፈልጌ ነው እንጂ እንደዚህ ምንጥቅ አድርገሽ እንደገማ ጥርስ አታስወጭኝም ነበር። ሀሳብ ልሰጥ ነው የመጣሁት። ሀሳቤ ከተስማማሽ ተስማማሽ፣ ካልተስማማሽ ደግሞ ሀሳቤን መተው ነው እንጂ ያለብሽ እንደዚህ አታረጊም ነበረ። ለዛ ነው comment ማድረግሽ። እኔ በነገራችን ላይ እዚህ
ሌላ ሰው ነው ካሳሁን። ቆይ ቆይ አንዴ።
No፣ እንግዲህ ያው በ group ስለሚሰራው እኔ የ group ስራ የለኝም።
ሚላት አይደለችም። አይደለም። No, ቆይ ቆይ አንዴ አንዴ
የ group ስራ የለኝም። እኔ ካሳን
Moderator ነው ያስወጣ ካሳሁን። ኧረ ቆይ አድምጥ በእናትህ። Moderator ነው ያስወጡ፣ ሚላት አይደለችም።
እኮ ልነግርህ እኮ ነው። ካስዬ ልንገርህ፣ አንተንም አውቃለሁ። ካስዬንና እሴትን መሳፍንትን ያው አንዳንድ ጊዜ ቲክቶክ ገባ ትል የለ ስታይ ኦንላይን ናቸው ምናምን የሚባል ነገር ስገባ ከዛ እንዲያውም follow አድርጊያት ነው የገባሁት፣ ማለት ልኬላት። ከዛ በኋላ ታሪክ እያወራህ ያለች ለማስረዳት ስለፈለግኩ ነው። በተረፈ እውነቱን ንገሩኝ ካላችሁ የአማራ ብሔርተኛ ጸረ ጎንደሬ ነው። ይህን እንደሆነ የምትፈልጉት ልንገራችሁ። አንድ
ለምንድን ነው ሌላ አጀንዳ የምታመጣ? እኛ አሁን እሱን አይደለም እየተወያየን ያለ ነው።
አሁን ስለ ማንችሎት ላውራ እንዴ?
ካሳሁን
ስለ አንድ ግለሰብ ላውራ እንዴ? እኔ እኮ ማወራህ እኮ ስለ ትልቁ ኢትዮጵያ ዝቅ ሲል ስለ ጎንደር ነው ማወራህ።
አሁን አጀንዳችን ሌላ ነው።
እከሌ ተገናኘ፣ እከሌ ምን አለ ምናምን አይደለም።
ካሳሁን
አጀንዳው ልንገራችሁ፣ ካስዬ ልንገርህ፣
እኛ የትግሉ ደጋፊ ነን። እኛ የትግሉ ደጋፊ ነን ካሳሁን። በቃ በቃ ስለዚህ ሌላ ቦታ አውራ ካሳሁን።
መብትህ ነው። መቼ ተቃወምኩህ? አልተቃወምኩህም እኮ።
እኛ ትግሉን እንደግፋለን።
ይኸውልህ ካስዬ፣ ይኸውልህ ልንገርህ፣ ይኸውልህ በሀሳብ እኮ አንተ የትግሉ ደጋፊ ነህ አይደል?
ትግሉን አልደግፍም።
አከብራለሁ ትግልህን መደገፍህ።
ስለዚህ ትግላችን በቃ ችግር የለውም።
አከብርልሃለሁ እኮ።
አሁን እኛ ሌላ ችግር መፍጠር አይደለም የምንፈልገው፣ የራሳችን የሆነ ችግር አለን፣ እሱን እየተወያየን ነው።
No ሌላ አዳምጠኝ እንጂ ካስዬ፣ የኔን ሀሳብ እኮ በደንብ ታውቀኛለህ። ብዙ ጊዜ ማህበራዊ ሚዲያ ላይ አልከሰትም፣ ላይ ባልገባ ምናምን እንጂ የኔን ሀሳብ ትረዳኛለህ ብዬ አስባለሁ። ትግልህን እደግፋለሁ። አመሰግናለሁ። ቅድም አሁን ዳን የሚባል ልጅ ሲያወራ ያው ታሪክ ሳወራ ማለት እንትኗ ባለቤቷ የዚህ ቤት ባለቤት ያው አስወጣች፣ ችግር የለውም ስለማታውቀኝ ነው። ግን ምን ልል ፈልጌ ነው፣ ግን ጥያቄውን መልሶልኛል። እኔ ታሪክ ያወራሁት ስለነበርኩ no ማለት ሌላም እንትን ካለ ችግር የለውም ካስወጣኝ፣ ግን at least ሀሳቤን አዎ ልክ ነህ።
እሷ አላስወጣችም።
እኛ እኮ ስለ ትግሉ አይደለም ምናምን አንተ ሌላ ነህ ምናምን ብለኸኛል። አመሰግናለሁ። ልክ ነህ። ያንተን ትግል አከብርልሃለሁ። አልደግፍህም እንጂ አከብርልሃለሁ። ይሄ እኮ መብቴ እኮ ነው። እንዴት ነው modern የማንሆነው? አዎ ግን ይሄ ትግል ግን
ይኸውልህ ወንድም አለም ሰላም ብያለሁ። እንዴት ነህ?
እሴትዬ እንዴት ነሽ?
አለሁ። ስላልተግባባችሁ ነው። አንተንም አልተረዱህም፣ አንተም አልተረዳሃቸውም እና
No, ካሳ ይረዳኛል። ምናልባት ሚላት ጣና ጎንደር የምትባል ልጅ ነው ያልተረዳችኝ እንጂ
አይደለም። እሷም ቆይ ካሳሁን ታውቅሃለች። እሷም ሀሳብ
እና አታውቃኝም። ዛሬ ነው እንዲያው follow ያረኳተኝ account ቷ ጋር ገብቼ።
No, እሷ ታውቅሃለች። ታውቅሃለች። እሷ እኛ ቤት እየገባች ስታወራን ታውቅሃለች። ስለዚህ አሁን ሀሳብህን ቀይረው ነው። ለምን መሰለ አጀንዳው አይደለም ነው የእነሱ ሀሳብ እንጂ አንተ የፈለግከውን የመናገር መብት አለ።
አዎ ይኸውልሽ ሀሳብ ይኸውልሽ ግባ ብለሽ ከሰጠሽ እኔ በጣም ከሚገርምሽ ቅድም እንዲያውም ከስሳት አንደኛ እኔ በሳምንት ሳይሆን በ15 ቀን ምናምን ነው አንድ ቦታ ላይ ጊዜ ሳገኝ የምገባው እና በጣም ጽንፍ የረገጡ ብሔርተኞችም ጽንፍ እንትን ያሉትም እገባለሁ፣ ግን ሀሳቤን እሰጣለሁ። ማለት የሀሳብ የበላይነት ከሌለ መረዳት አንችልም። እናንተ የምታወሩት ስለ ማንችሎት፣ ስለ ከበደ፣ ስለ ቶሎሳ፣ ስለ ምናምን አይደለም። እኔ የምነግራችሁ ደግሞ ያው የራሴ ሀሳብ ነው አይደለም የምናገረው፣ የማንችሎት ጉዳይ አይደለም። ቅድም አንድ ዳኔ prime minister የሚባል በጣም አንድ ጥያቄ ጠይቄው መልሶልኛል። Thank you ጎጃም ልጅ ነኝ ብሎኛል። የትም ይፈጠር ምናምን በጣም ሀሳቡንም በደንብ አዳምጫለሁ። አመሰግናለሁ። ግን እኔ የምነግርሽ ሲጀመር እኔ አሁን ማንችሎት ከበደ ቶሎሳ ደረጃ ትበሉኝ የገዛ ወንድሞቼ ናቸው። በቃ ወንድሞቼ ናቸው።
አሁንም ስለ ይኸውልህ ካሳ ይቅርታ፣ አንዴ ተረዳኝ።
ይሄ ኃይል
ስለ ማንችሎት አይደለም ጉዳዩ፣ ስለ ሰሜን ጎጃም ርስት መቀማት ነው። ግለሰብ አይደለም፣ ስለ ብሔርተኛም አይደለም።
ልንገርሻ፣ ልንገርሻ
ስለ ብሔርተኛ አይደለም እያወራን ያለ ነው። አሁንም እኮ አጀንዳውን
ቀየርክብን። እሴት የምታውቂያት